ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። በእግዚአብሔር ቤት ከመሆን የበለጠ የከበረ ምንም ነገር የለም ወገኖቼ። ዳዊት እግዚአብሔርን አንዲት ነገር ለመንኩት አለ፣ እርሷንም እሻለሁ ገና ወጣት እያለ በእግዚአብሔር ቤት እኖር ዘንድ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ መቅደሱንም እመለከት ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ብሎ ይህንን ትልቅ መሻት ተመኘ። ገና ሳይቀባ ነው የሚለው መዝሙር 27 ላይ። ወገኖቼ ጥማታችን በጌታ ቤት መኖር ይሁንልን። ባለፉት ጊዜያቶች አልነበረም። ዛሬ ጌታ ረድቶት ስለተገኘ ደስ ብሎኛል። ክብር ለጌታ ይሁን። ብዙ ጊዜ ለንደን መጥቶ አገልግሎናል። እግዚአብሔር የተባረከ ይሁን። ጌታ ስላበዛልህ ጸጋ የጌታ ስም ለዘላለም ብሩክ ይሁን። አንድ ነገር ይደንቀኛል ስለ ወንድሜ ሀብቴና ስለ ጋሽ አለሙ። ሁሌ ባየኋቸው ቁጥር እንደዛው ናቸው፣ evergreen ናቸው። እና በእውነት ነው የምላችሁ፣ በጣም ይገርመኛል። ክብር ለጌታ ለኢየሱስ ይሁን። ይሄ የጌታ ረድኤት ነው። አዎ፣ ባለፈው ወንድሜ ሀብቴ annual conference ኣችን ላይ መጥቶ October ላይ ያገለገለ። የኛ annual conference ኣችን October ነው የምናደርገው እና እዛ ላይ መጥቶ በጣም ትልቅ የበረከት ጊዜ ነበረን። ምዕመናኖች በብዙ በብዙ ተጽናኑ፣ እጅግ ደስ አላቸው። በተለይ ጌታ አሳስቦት ይመስለኛል አንድ ነገር ተናገረ። ፓስተራችሁ የሚበልጠኝ በ3 ዓመት ነው ብሎ ተናገረና ህዝቡ ተጽናና። ለካ ፓስተራችን ገና ነው፣ ያገለግለናል፣ አቅም አለው ብለው ይገርማቸዋል። ጌታ ይባረክ። እኔ ጌታ ያሳሰበው ይመስለኛል ይሄንን ነገር ሲናገር። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። አዎ፣ የሚያድስ ጌታ ነው። አሁንም ብርቱ ነኝ አለ ካሌብ። ለመውጣት ለመግባት ለመዋጋትም አሁንም ብርቱ ነኝ። ከምን የተነሳ ነው ብርቱ ነኝ ያለው? ልዩ መንፈስ በሱ ላይ ስለነበር። ክብር ለኢየሱስ ይሁን። ልዩ መንፈስ በሱ ላይ አለ እግዚአብሔር። እዚህ በእኔና በእናንተ የእግዚአብሔር መንፈስ አለ። ክብር ለኢየሱስ ይሁን። በቃ ሰዎች ደካከመን ብሎ ሲሉ እኔ ደስ አይለኝም። ልጆቼ ጉንፋን ይዞ አያውቅም ይሉኛል። ሳይሞክረኝ ቀርቶ አይደለም፣ ሲሞክረኝ ያዘኝ አልልም። በኢየሱስ ስም ልቀቅ ነው የምለው። በኢየሱስ ስም። አንዳንዱ እኮ አፍንጫውን ከርከር ሊይዘኝ ነው ይላል፣ ለቀም ያደርገዋል። ለምን ሊይዘኝ ነው ብሎ አላ ወገኖች፣ ሊይዘኝ ነው ካለ ይይዘዋል። እየታገለ ግን ከታገልከው ለቆ ይሄዳል። በቃ በኢየሱስ ስም አትችልም ልቀቅ እለዋለሁ። በቃ ያዘኝ አልልም፣ ደግሞ ለቆ ይሄዳል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ሊይዘኝ ነው አትበሉ። በቃ ሊይዘኝ ነው አትበሉ። በእኔ ተማምኗልና። ሃሌሉያ። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። አሁን ወንድማችን አላዛር ሲናገር እግዚአብሔር እንደሚባርክ financially እግዚአብሔር እንደሚባርክ ይናገር ነበረና እግዚአብሔር የበረከት አምላክ ነው ወገኖች፣ የሚባርክ አምላክ ነው። ክብር ለስሙ ይሁን። ወደዚህ ልመጣ ያሰብኩኝ ትኬት ማፈላለግ ጀመርኩ። ያው summer ስለሆነ ውድ ነው፣ ትኬቱ ውድ ነው እና ትራንዚት ሆኜ በዚህ በኩል ብሄድ እንደዚህ ባደርግ ትንሽ ሊቀንስ ይችላል ብዬ አፈላለኩ አፈላለኩ። በኋላ ላይ ጌታ ሆይ ስል ጌታ በጀትህ ይሄን ያህል ነው አለኝ። ከድካም ዳንኩ። የምን ትራንዚት የምን በጀት ይሄን ያህል ነው አለኝ። ክብር ለስሙ ይሁን። በቃ direct fly LA ነው የመጣሁት። Direct fly ከ LA ዳላስ direct fly፣ ከዳላስ ለንደን direct fly። በጀትህ ይሄን ያህል ነው አለኝ ጌታ። ስሙ ለዘላለም የተባረከ ይሁን። አዎ፣ እኛ የጌታ ነን። የእኛ የሆነው ሁሉ የማን ነው? የእሱ ነው።
አንድ መኪና ነበረችንና መኪናዋ እየደከመች ስትሄድ የግድ መቀየር ነበረባት። መኪና ማፈላለግ ጀመርኩኝ። አፈላልጌ Gumtree የሚሉት አለ። ሳፈላልግ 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 ደከመኝ። ጌታ ሆይ እኔ መኪና ፍለጋ ልድከም እንዴ ብዬ እባክህ እርዳኝ አልኩኝ። ከዛ የእኔ መኪና 1.6 ነበረች። አሁን 1.4 ነው ምገዛው። ከዛ ከ1.6 የቀነሰ ነው ምገዛው ብዬ ነው ማፈላልገው። እያፈላለግኩኝ 4x4 ጥቁር ትልቅ መኪና 2 point የሆነ engine መጣ። ኧረ ይህን ያርቀው አልኩኝ። ይህንን በጭራሽ አቅሜም አይችልም ብዬ መኪና እየፈለግኩ ደከመኝና እዛው ሸለብ አደረገኝ። ከዛ ስነቃ ላፕቶፔን ስነካ 4x4ኡ ጉብ ብሏል። ይሄ ነገር አይሆንም ብዬ አልኩ። ጌታ ምን አለኝ? 1.6ቱን ማን ነበር ቤንዚን የሚሞላ አለኝ። አንተ አልኩ። አረ 1.6 ቤንዚን የሞላው 2 point ኡን አልሞላም። አረ ትችላለህ ጌታ። ስልክ አንስቼ ወዲያው ሰውየው ጋር 2 point ኡን ገዛሁት። 4x4 ጥቁር መኪና ማዕረግ ያለው። እኔ ከ1.6 በታች ነበረ ሳስስና ስፈልግ የነበረው። ማን ነበር ቤንዚን የሚሞላልህ አለኝ። አንተ። ታዲያ 2 point ኡን እኔ መሙላት አልትችላለህ። በቃ ያንን እግዚአብሔር ሰጠን። ስሙ ለዘላለም የተባረከ ይሁን። አዎ በቤተ ክርስቲያን አሁን ቅድም መባ እንደተሰበሰበው መባ ሲሰበሰብ አንደኛ ወደ ቤተ ክርስቲያን ስትመጡ ለጌታ የምትሰጡትን ይዛችሁ ነው። እዚህ መባ ሲሰበሰብ ሲባል ኪሳችሁን አትፈልጉ፣ ተዘጋጅታችሁ ነው። ይሄ ጌታ የዘመርንለት ጌታ ትልቅ ጌታ ነው። ብሩም ወርቁም የሱ ነው። ከኔና ከእናንተ ብር አይፈልግም ወገኖች፣ ብር አይፈልግም። ሊባርከን ፈልጎ ነው ስጡ የሚለው። ስለዚህ ስትመጡ ለአምላኬ የምሰጠውን ብላችሁ ተዘጋጅታችሁ ነው። ሌላው በቤተ ክርስቲያኔ ውስጥ ምለው መባ ሲሰበሰብ ትልቅ እያላችሁ ትንሽ ፍለጋ አትድከሙ። አሜን ነው። ሰላም ያውለን። ትልቅ እያላችሁ ትንሽ ፍለጋ አትድከሙ። የዚህ ሀገር ትልቁ ኖት ስንት ነው? $100 አይደለም? የኛ ደግሞ የእንግሊዙ ትልቁ ኖት ስንት ነው? ሚያቅ ሰው እ አጋሻ አለሙ 50 አለ። 50 ነው። 50 ሆኖ ግን ከ100 ይበልጣል። የኛ ገንዘባችን ውድ ነው። እንግሊዝ ገንዘብ ውድ ነው እንደምታውቁት። እኔን አንድ ነገር ጌታ አስተማረኝ። መባ ሲሰበሰብ በ wallet ኤ ውስጥ ያለውን ትልቁን ነው የምሰጠው። ትልቁን ነው የምሰጠው። አየሁት፣ ቸርነቱን አየሁት። ባለጸግነት ወገኖቼ ባንካችን ውስጥ ያለው ገንዘብ አይደለም። ባንካችን ውስጥ ያለው ገንዘብ አይደለም። ለጌታ በልግስና በምትሰጡበት ጊዜ ሙላት ይሆናቸዋል። ሙላት ይሆናቸዋል። ያላቸው ሰዎች እኮ ባለጸጎች አይደሉም። ባለጸጋ ወገኖቼ ኢየሱስ ሙላት የሆነለት ሰው ነው። ስሙ ለዘላለም የተባረከ ይሁን። በቃ በፍጹም አያሳስበኝም የገንዘብ ነገር ከምሕረቱ የተነሳ። ይህን አስተማረኝ ጌታ። ወደ ቤተ ክርስቲያን ሲሄድ ለጌታ የምሰጠውን ተዘጋጅቼ ነው የሚሄደው። በቃ ሁልጊዜ ደግሞ እሰጣለሁ፣ አስራቴን እሰጣለሁ። መባ በሚሰበሰብበት ጊዜ አላልፍም። እንደውም ደስ ደስ ይለኝ ጀመር ወገኖቼ፣ መስጠቱ በቃ ይናፍቀኝ ጀመር። ደስ ደስ ይለኝ ጀመር። አየሁታ በረከቱን፣ በረከቱን አየሁት። እግዚአብሔር የበረከት አምላክ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ ስጡ፣ በልግስና ስጡ። ለማን? ለእግዚአብሔር። እግዚአብሔር ደግሞ አትረፍርፎ ይሰጣችኋል፣ ጨምሮ ይሰጣችኋል። ቅድም ወንድሜ አላዛር ሲናገር እንዳው ብናገረው ጥሩ ነው ብዬ ነው የተናገርኩትና ይጠቅመናል፣ ይጠቅመናል። ክብር ለስሙ ይሁን። እንግዲህ በልቤ የተቀመጠው አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ነው። ቆዩ ቆዩ ቆዩ፣ ጌታ ይባርካችሁ። ዛሬ እግዚአብሔር ይናገረናል። ለምንድን ነው የሚናገረን? እሰይ በሉ እኮ መጽሐፍ ቅዱሳችሁን ከፍ አድርጉ። መጽሐፍ ቅዱስ ከፍ አድርጉ።
ጌታ ይመስገን በርከትከት አለ ዛሬ መጽሐፍ ቅዱስ ታዛቸዋል። እግዚአብሔር ይባርካችሁ። ብዙዎች አምጥተዋል ዛሬ። እግዚአብሔር ይባርካችሁ። እስኪ ከፍ አድርጉ መጽሐፍ ቅዱስ የያዛችሁ። ጌታ ይባረክ። አሁን የለም የለም፣ አንዳንዱ የአንዳንዱ ሰው መጽሐፍ ቅዱስ እያነሳ ነው። የለም፣ አሁን መጽሐፍ ቅዱስ የያዙትን ብቻ። እሺ፣ ጌታ ይባርካችሁ። መጽሐፍ ቅዱስ ያልያዙትን አጠገባችሁ ያሉትን መጽሐፍ ቅዱስ ይዛችሁ ነው በሏቸው። ምክር ስጡ። አሁን ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። እግዚአብሔር ይናገረናል። ለምን? ቃሉ ሕያው ስለሆነ። አንደኛ ጴጥሮስ ምዕራፍ 5 ባለፉት ጊዜያቶች በዚህ ቃል ዙሪያ ነበር ስንነጋገር የነበረው። ምዕራፍ 5 ከቁጥር 6 ጀምሮ ነበር ባለፈው ጊዜ ስናይ የነበረው፣ እስከ ቁጥር 11 ድረስ አነበዋለሁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። ከዛስ ያጸናችሁማል፣ ከዛስ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። ጌታ እንዲያስተምረን እንጸልይ። እግዚአብሔር አባት አምላካችን ምሕረት በዝቶልን ጌታ ሆይ በቤት ስለሰበሰብከን ተመስገን። ጤና፣ ሰላም፣ ረፍት ስለሰጠህን፣ ጥበቃ፣ ቸርነት እንደዘመርነው ስለበዛልን እግዚአብሔር አምላክ አባታችን ሆይ በእውነት እንባርክሃለን፣ ከፍ ከፍ እናደርግሃለን። ዘላለም አምላክ ቅዱስ ልዑል እግዚአብሔር ሆይ አሁንም ደግሞ ሕያው ለሆነው ቃልህ አእምሯችንን ክፈትልን። እግዚአብሔር ለቃልህ ማስተዋልን ስጠን። ጌታ ሆይ በፊት መሆናችንን የሚጠሉ የጨለማ ኃይላት ነቅተን ጌታ በማስተዋል ቃልህ እንዳንሰማ ሐሳብ በመከፋፈል ይሁን በድካም በድንዛዜ በተለያየ መንገድ ሊዋጉ የሚወጡ በኢየሱስ ስም የታሰሩ ይሁኑ። በዚህ ጉባኤ ላይ በአንድም ሰው ላይ እድል ፈንታ ስልጣን አይኑራቸው። በስም ስልጣን ከዚህ ጉባኤ ራቁ። በጌታ በኢየሱስ ስም ይበተኑ። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ ተጽፏል። በኢየሱስ ስም ይበተኑ። ጨለማ ኃይላት ስራ በኢየሱስ ስም የፈረሰ ይሁን። አጋንንታዊ ስራ በኢየሱስ ስም ይፍረስ። የጠላቴ ዲያብሎስ እቅድና ምክር ሁሉ የፈረሰ ይሁን። እግዚአብሔር እንደ ማርያም ጌታ ሆይ አቤቱ ለቃልህ ልባችን ይከፈት። ቃልህ በእምነት ከሕይወታችን ጋር ይዋሃድ። ክብርና ምስጋና ለዘላለም ላንተ ይሁን በኢየሱስ ክርስቶስ ስም። ባለፈው እሁድ እንደገና ያለፈው አርብ ደግሞ በዚህ ቃል ዙሪያ ስንነጋገር ነበር። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ራሳቸውን ያዋረዱትን እግዚአብሔር አምላክ በጊዜው ከፍ እንዳደረጋቸው በቃሉ ዙሪያ ስንመለከት ነበር። ኢያሱን አይተናል። እግዚአብሔር በጊዜው ከፍ እንዳደረገው ዳዊትን አይተናል። እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎን አይተናል። በጊዜው ከፍ እንዳደረጋቸው፣ ጢሞቴዎስን በጊዜው ከፍ እንዳደረገው፣ እነ ዘካርያስና ኤልሳቤጥን በጊዜው ከፍ እንዳደረጋቸው ምላሽ እንዳገኙ ከቃሉ ተመልክተናል። ከዚያ ቀጥሎ ደግሞ በመጠን መኖር እና መንቃት እጅግ በጣም አስፈላጊ እንደሆነ፣ ለምን ጠላት አለን ወገኖች፣ ጠላት አለን። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ስለዚህ በመጠን ኑሩ፣ ከዛስ ነቅታችሁ ጠላታችሁን ተቃውሙት። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። ወገኖቼ እኔና እናንተ ስልጣን ተሰጥቶናል። በተሰጠን ስልጣን የጠላትን ስራ ልናፈርስ ይገባል። ሙሴ ከግብፅ ምድር ህዝቡን ካወጣ በኋላ ፈርዖን ሐሳቡን ቀይሮ ከኋላ ሰራዊት ይዞ ገስግሶ መጣባቸው አይደለም? ከፊታቸው የኤርትራ ባህር ዘጋባቸው። አጣብቂኝ ነገር ውስጥ ገቡ፣ መጮህ ጀመሩ። ሙሴ ዛሬ የምታዩዋቸውን ግብፃውያንን ለዘላለም አታዩዋቸውምና ጸንታችሁ ቁሙ አላቸው። ከዚያ በኋላ ግን እግዚአብሔር ሆይ ሲል አትጩሁብኝ አለው። እግዚአብሔር ምንድን ነው ያለው? በእጅ ያለው ምንድን ነው? በትር ነው። ባህሩ ምን አድርገው ባህሩን መታው። በመታው ሰዓት የእግዚአብሔር ቃል ምን ይላል? ልክ ሙሴ በበትሩ ባህሩን ሲመታው እግዚአብሔርም ጽኑ የምስራቅ ነፋስ አነፈሰ ይላል። እኛ በጌታ በኢየሱስ ክርስቶስ ስም ብለን ስንቃወም መንፈስ ቅዱስ የጠላትን ምሽግ ይመታል። መቃወም ግን የኔና የእናንተ ፈንታ ነው ወገኖች። የኢየሱስ ክርስቶስ ስም ትልቅ ኃይል አለው። ክብር ለኢየሱስ ይሁን። በሰማይ በምድር ከምድርም በታች ያለ ጉልበት ሁሉ በኢየሱስ ስም ይንበረከካል። ትንቢተ ዳንኤል ምዕራፍ 10 ላይ በጣም ይገርመኛል። ለ3 ሳምንት በጾም በጸሎት ሆኖ ዳንኤል ራሱን ባዋረደ ሰዓት ከእግዚአብሔር ዘንድ ምላሽ ተላከለት። በማን? በመልአኩ ገብርኤል በኩል። 21 ቀን የፋርስ መንግስት አለቃ አየር ላይ ቀጥ አድርጎ ገብርኤልን ከለከለው። 21 ቀን ነው የሚለው የእግዚአብሔር ቃል። 21 ቀን፣ 21 ቀን እሱን መንገድ ላይ ሲዘጉ፣ እነዚህ እኮ መንገድ ላይ የዘጉ መላእክት የነበሩ አጋንንት ናቸው። የእግዚአብሔርን አሰራር እኮ ያውቁታል። ገብርኤል ይመለስልናል ብለው አይደለም። ለምን? ገብርኤልን እግዚአብሔር ነው ሂድ ያለው፣ ተመለስ ካላለው አይመለስም። ይህን አሰራር ያውቃሉ። ዳንኤልን discourage ለማድረግ ነው። ይሄው ጸለይክ፣ ጾምክ፣ ምንም ነገር የለም፣ ምንም ነገር የለም። ስፍራ ለማስለቀቅ። ዳንኤል ግን እጅግ የተወደደ የእግዚአብሔር ሰው በስፍራው ላይ ጸንቶ በጾም በጸሎት 3 ሳምንት ይጠብቅ ነበር። ከ3 ሳምንት በኋላ ገብርኤል መጣ። ገብርኤል መጥቶ ምን አለው? በመጀመሪያ ነበረ ጸሎት ተሰምቶ እኔ የተላኩት፣ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። አሁን እንኳን መምጣት የቻልኩት ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጥቶ ነው አለ። እዚያ ከፋርስ ነገስታት ጋር ተውኩት አለ። የሚገርም ነገር ነው። ገብርኤልን የተቋቋመው የፋርስ አለቃ ነው። ሚካኤል ሲመጣ ግን የፋርስ ነገስታት ናቸው የመጡት። ለምን? Powerful angel ነው። ስለዚህ ኃይል ጨመሩ። የፋርስ ነገስታት ናቸው ከሚካኤል ጋር የተዋጉት። ከአንድ ቀን በኋላ ግን መጣ። በስፍራችን ላይ ጸንተን ጌታን መጠበቅ ይሁንልን። በስፍራችን ላይ ገብርኤል ይመለስልናል ብለው አይደለም፣ ዳንኤልን discourage ለማድረግ ነው። ይሄው ጸለይክ፣ ጾምክ፣ ምንም ነገር የለም። ታገሉት። ይሄ እምነት ሰው ግን በስፍራው ላይ ጸንቶ ጌታውን ጠበቀ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ስለዚህ ዛሬ ጠላት በተለያየ መንገድ discourage ሊያደርገን ይዋጋናል። እኔና እናንተ ጸንተን በስፍራችን ላይ እንሁን። ደግሞም በተሰጠን ስልጣን የጨለማን የአጋንንትን ኃይል እንቃወም። የኢየሱስ ስም ትልቅ ኃይል አለው ወገኖቼ። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። መጸለይ ስትፈልጉ እንዳትጸልዩ ሲገዳደራችሁ፣ ባለፈው አርብ ቃሉን መመገብ አለብን ስለን ነበር አይደለም? ቃሉን መመገብ ስንፈልግ ጠላት ይታገለናል፣ ሊያባክነን ይወጣል። ያን ሰዓት የጨለማውን ስራ ልንቃወም ይገባል። ዙሪያችንን ለቆ ይበተናል። በዚህ ዙሪያ ባለፈው ስንነጋገር ነበር። ዛሬ ቁጥር 10ን ደግሞ እንመለከታለን። ቁጥር 10 እንደዚህ ነው የሚለው፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10፣ በክርስቶስ ኢየሱስ ወደ ዘላለም፣ እስኪ በሉልኝ፣ ወደ ዘላለም ክብሩ የጠራችሁ። ምንኛ መታደል ነው! እኔና እናንተ በክርስቶስ ኢየሱስ የተጠራነው ወደ ዘላለም ክብር ነው። የጠራን ክርስቶስ ኢየሱስ ነው። በነፍስ ወከፍ እያንዳንዳችንን፣ በአጋጣሚ እዚህ የመጣ የለም ወገኖቼ። እያንዳንዳችንን ግን ጌታ ጠራን። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ ይላል። እስኪ ትልቅ ባለስልጣን ይጥራን ለአንድ ጉዳይ። እስኪ ፕሬዚደንት ትራምፕ ይጥሯችሁ፣ በስማችሁ ተልኮላችሁ በዚህ ጊዜ በዚህ ግብዣ ላይ እንድትገኝ እፈልጋለሁ ብሎ ቢሉ ምን አይነት ደስታ ነው የሚሰማን ወገኖች? ምን አይነት ደስታ ነው የሚሰማን? እኔና እናንተን የጠራን እኮ ክርስቶስ ኢየሱስ ነው። ስሙ ለዘላለም የተባረከ ይሁን። የጠራን ደግሞ ወደ ዘላለም ክብሩ ነው። ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ። ይሄ የጠራን ጌታ ወገኖቼ ለእኔና ለእናንተ ጸጋን ሰጥቶናል። አዎ። ከዚያ ይቀጥልና ለጥቂት ጊዜ መከራን ከተቀበላችሁ በኋላ፣ በሉልኝ መጽሐፍ ቅዱስ የያዛችሁ፣ ራሱ ምን ያደርጋችኋል? ፍጹማን ያደርጋችሁ። ከዛስ ያጸናችሁማል፣ ከዛስ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። ክብር ለጌታ ለኢየሱስ ይሁን። ይሄ ወገኖቼ ወደ ዘላለም ክብሩ የጠራን ጌታ ሕይወታችንን ያበጃጀዋል። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 9 ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 9 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። እስኪ ከኔ በኋላ ይሄን ቃል በሉት። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ራሱ ነው የጠራን። ስሙ ለዘላለም የተባረከ። ይሄ የጠራን ጌታ ደግሞ የታመነ ነው። ክብር ለስሙ ይሁን። ሮሜ ምዕራፍ 8 ቁጥር 30 ላይ ደግሞ እንደዚህ የሚል ቃል እናገኛለን። ሮሜ 8:30 ላይ አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው ይላል። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ጠርቶ ዝም አይልም። ነገር ግን ጠርቶ ወገኖቼ ሕይወታችንን ያበጃጀዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ክብር ለእግዚአብሔር ለአምላካችን ይሁን። በቅዱሱ አጠራር ሲጠራን ወገኖቼ በእያንዳንዳችን ሕይወት ዓላማ አለው። በቅዱሱ አጠራር ሲጠራን ወገኖቼ ወደ ዘላለም ክብር ሊያስገባን ነው። በዚች ምድር በምንኖርበት ጊዜ በእያንዳንዳችን ሕይወት ክብሩን ሊገልጽ ነው። ታላቅነቱን ሊገልጽ ነው። እኔና እናንተን በቅዱሱ አጠራር የጠራን ስሙ ለዘላለም ብሩክ ይሁን። ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ቁጥር 5 ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትም፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። ቁጥር 9 እነዚህ ነገሮች የሌሉት ምንድን ነው? እውር ነው፣ በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ቁጥር 10 ስለዚህ ወንድሞች ሆይ ሁልጊዜ እንደምለው እህቶችም ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እግዚአብሔር አምላካችን ወገኖቼ እንድንተጋ እያንዳንዳችንን በቅዱስ መንፈሱ ይርዳን። ከፊት ይልቅ ትጉ፣ እነዚህን ብታደርጉ ከቶ አትሰናከሉምና እንዲህ ወደ ዘለዓለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። በሙላት ከኔና ከእናንተ የሚጠበቅ ነገር አለ። ይሄ ጌታ በጠራን ሰዓት ወገኖቼ ጸጋን አብዝቶልናል። አዎ፣ የሚያበረታንን መንፈሱን ሰጥቶናል። እንድንገዛለት፣ እንድንታዘዘው፣ እንድናከብረው ወገኖቼ ከኔና ከእናንተ ይጠበቃል። መራቅ ከሚገባን ነገር ፈጽሞ እንድንርቅ። በዚህ ስፍራ ላይ ሐዋርያው ጳውሎስ በድንቅ አጠራር ጌታ በደማስቆ መንገድ የጠራው ለቅዱሳኖች የሚጸልይላቸው በዚህ በተጠሩበት መጠራት እንደሚገባ እንዲመላለሱ ነው። ለኤፌሶን ቅዱሳኖች የጸለየላቸውን እናነባዋለን። ኤፌሶን ምዕራፍ 1 ላይ እነዚህ የተጠሩት ሐዋርያው ጳውሎስ እንደዚህ ብሎ ይጸልይላቸዋል። ኤፌሶን ምዕራፍ 1 ከቁጥር 15፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ከቁጥር 18 ጀምሮ ይህም አላቸው የልባችሁ ዓይኖች ሲበሩ፣ ያን ሰዓት የልባችሁ ዓይኖች ሲበሩ ምንድን ነው የምታስተውሉት አላቸው። የመጥራቱ ተስፋ ምን እንዲሆን። ይሄ የጠራን ጌታ ወገኖቼ ተስፋ ሰጥቶናል። ስሙ ለዘላለም የተባረከ ይሁን። ይሄ የጠራን ጌታ ወገኖቼ ለእያንዳንዳችን ተስፋ ሰጥቶናል። ተስፋችን ደግሞ መንግስቱን ማውረስ ነው። ተስፋችን ደግሞ በዚህ ምድር ላይ በምንሆንበት ጊዜ ለእያንዳንዳችን ጸጋን አብዝቶ የክብሩ መግለጫዎች ሊያደርገን ነው። ይህን ተስፋ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ ከዛ አስቀጥሎ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሶስት ነገሮችን ነው የሚጸልይላቸው። አንደኛ የመጥራቱ ተስፋ ምን እንዲሆን፣ ሁለተኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት። እዚህ ያነበብነው ስፍራ ላይ ወደ ዘላለም ክብሩ የጠራችሁ ብሎ ነው የሚለው። በዚች ጌታ በወሰነልን ዘመን ወገኖቼ ይህንን ተስፋ እየተመለከትን ሐዋርያ ጳውሎስ ይህን ተስፋ እየተመለከተ ወገኖቼ ጌታን እያከበረ እኔ ክርስቶስን እመስላለሁ እያለ ብዙ ፍሬ አፍርቶ መልካሙን ገድል ተጋድሎ ሩጫውን ጨረሰ። እንደውም ለኔ ሕይወት ክርስቶስ ነው ሞትም ጥቅም ነው እያለ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና እዚህ መኖሬ ግን ለእናንተ ጥቅም ነው እያለ ለእናንተ ጥቅም ነው። ለምንድን ነው? ይሄ ተስፋ ስለበራለት ነው። የልቦናው ዓይኖች ስለበራለት ነው። ዛሬ ለኔና ለእናንተ ክቡር ተስፋ ተሰጥቶናል። ይሄ የጠራን ጌታ ወገኖቼ ሆይ በእያንዳንዳችን ሕይወት ሊከብር ይፈልጋል። የልቦናችንን ዓይኖች ጌታ ያብራል። ኤፌሶን ምዕራፍ 4 ላይ ሄደን ስንመለከት ሐዋርያ ጳውሎስ እንደዚህ ይጸልይላቸዋል። እንዳውም ምዕራፍ 3 ከቁጥር 14 ጀምሮ ከፍ ብለን ብንመለከት ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ይሄ ነው የአምላካችን የእግዚአብሔር ፈቃዱ። ወገኖቼ፣ በመንፈሳዊ ሕይወታችን እንድናድግ ይሄ የጠራን ጌታ ክብሩን በሕይወታችን መግለጽ ይፈልጋል። ማደጋችንን ይፈልጋል። ፍሬ ማፍራታችንን ይፈልጋል። ወገኖቼ፣ ዛፍ እኮ ፍሬ የሚያፈራው መቼ ነው የሚያፈራው? ፍሬ የምን ውጤት ነው? የእድገት ውጤት እኮ ነው። የእድገት ውጤት ነው። ስለዚህ በዚህ ስፍራ ላይ ሐዋርያ ጳውሎስ ይጸልይላቸዋል። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ለምን? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። በመንፈሱ በውስጣችን ወገኖቼ እግዚአብሔር አምላክ ያጠንክረን፣ ያጠንክር፣ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ቅድም ስንዘምር እንደነበረው ወገኖቼ ፍቅሩ፣ ምሕረቱ፣ ቸርነቱ በዝቶልን እኔና እናንተ በቤቱ አለን። ጌታ ግን ፍቅሩን እንድናውቅ ይፈልጋል። ጌታ ግን ምሕረቱን እንድናውቅ ይፈልጋል። ታውቁ ዘንድ ይህንን ነው የሚጸልይላቸው ወገኖቼ። አውቀው ዘንድ እያለ እኮ ሐዋርያው ጳውሎስ ለእኔ ረብ የነበረውን እንደ ጉድፍ እቆጥረዋለሁ። ፊልጵስዩስ ላይ እኮ እንደዛ ለእኔ ረብ የነበረውን እንደምን እቆጥረዋለሁ? እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውን ኃይል አውቅ ዘንድ ቢሆንልኝ በሞቱ ልመስለው እመኛለሁ። አውቅህ ዘንድ ይሄ ነበር ጥማቱ። የሚገርም ነገር ነው። አወቀው። ልጄ ለሚለው ለጢሞቴዎስ ያመንኩትን አውቃለሁ፣ የሰጠሁትን አደራ እስከዚያ ቀን ድረስ እንዲጠብቅ ተረድቻለሁ አለ። አወቀው። ለምንድን ነው ያወቀው? ያ በደማስቆ መንገድ የተገለጸለት ጌታ ጥማቱ ይሄ ነበረ። መሻቱ አውቅህ ዘንድ እፈልጋለሁ። ሙሴም ይሄ ነበር እኮ ጸሎቱ። ክብርህን አሳየኝ፣ ክብርህን አሳየኝ፣ አውቅ ዘንድ እፈልጋለሁ። የሚገርም ነው። ክብሩን አሳየው ለሙሴ መንገዱን፣ ለእስራኤል ልጆችም አደራረጉን። ይህ መሻት በሙሴ ወገኖቼ፣ ወደ እግዚአብሔር ስንጠጋ በተጠጋን ቁጥር እሱን እየፈለግን ነው የምንሄደው፣ እየተጠማን ነው የምንሄደው። ፍቅሩን በቀመስን ቁጥር ወገኖቼ፣ ወደ ጸጋው ዙፋን በተጠጋን ቁጥር የበለጠ ውስጣችን እየናፈቀ ነው የሚሄደው፣ እየተጠማ ነው የሚሄደው። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ በበዓሉ መጨረሻ ቀን ጌታ ድምፁን ከፍ አድርጎ ማንም አለ የተጠማ ቢኖር ወደ እኔ ይምጣ። ማንም ነው ያለው። ክብር ለእግዚአብሔር። እሱ ቃል በጣም ደስ ይለኛል። ማንም በቃ ማንም እሱ ፊት አይቶ አያዳላም ወገኖቼ፣ አያዳላም። የተጠሙት ግን ጌታ መንፈሱን ያፈሳል። ክብር ለአምላካችን ለእግዚአብሔር ይሁን። ሰይጣን ክፉ ስለሆነ ድካማችንን ያሳየናል። አንተ እኮ ይሄ ጉድለት አለብህ፣ አንቺ እኮ ይሄ ጉድለት አለብሽ። ስለዚህ ይሄ ጉድለት እያለብሽ ጌታ በመንፈሱ አይሞላሽም። ውሸታም፣ የውሸት አባት። እንዲያውም ለኛ ነው መንፈሱ የሚያስፈልገን፣ ለኛ ለደካሞች። በሰማርያ የነበረችው ያቺ ሴት ውሃ ልትቀዳ የመጣችው ጌታ ባገኛት ሰዓት ምንድን ነው ያላት? ስለ መንፈሱ እኮ ነው የነገራት። ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ አላት። መንፈስ ቅዱስ እኮ ነው እኔ ከምሰጠው ውሃ። እንዴ ባሎች ቀያይራ ቀያይራ አሁን ከእሷ ጋር ያለው እንኳን ባሏ አይደለም። በእንደዛ አይነት ምስቅልቅል ያለ ሴትዮ አሁን ስለ መንፈሱ እሱ መናገር አለበት እንዴ? አዎ ያስፈልጋታል። ለእኛ ለደካሞች ነው የሚያስፈልገን። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። አዎ ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ባልሽን ጠርተሽ ነው ያላት። ባል የለኝም አለች። ባል የለኝም በማለት እውነት ተናገርሽ። አራት አምስት ባሎች ነው አራት ባል አምስት ባሎች ነበሩሽ። አሁን ከአንቺ ጋር ያለው ባልሽ አይደለም ነብይ እንደሆንክ አያለሁ አለችው። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር እንደነዚህ አይነቱን ይሻል። ክርስቶስ የሚባል መሲህ እንደመጣ አውቃለሁ። እሱ ሲመጣ ሁሉ እሱ ነኝ አላት። እኔ እሱ ነኝ አላት። አገኘች፣ የሆነ ነገር አገኘች፣ አገኘች። እንስራዋን ትታ ሄደች። ልክ ይህንን ንግግር ከጨረሱ በኋላ ደቀ መዛሙርቱ መጡ ይላል። አቤት ጌታ አዋቂ ነው። እንኳን ለዚህ ሆነ ብሎ እኮ ሂዱ ምግብ ግዙ ያላቸው። ምክንያት ያኔ የመጡ ጊዜ አመለካከታቸው በቃ እነ ጴጥሮስ ምናምን እነሱ ቢኖሩ comfort አይሰማትም ነበር። ጌታ አዋቂ ነው። እንዴ ሁለት ሰው ሄዶ እኮ ምግብ መግዛት 12ቱ ሂዱ ምግብ ግዙ። አንዳንድ ጊዜ ጌታ ሊሰራን ሲፈልግ ወገኖቼ ከህይወታችን የሚያርቀው ነገር አለ።
ጌታ ሊሰራን ሲፈልግ ከህይወታችን የሚያርቀው ሂዱ ምግብ ግዙ ብሎ አላቸው። በቃ እሱ ስራ ከጨረሰ በኋላ ነው የመጡት። አዎ የመጡት። መራቅ የሚገባው ነገር ከህይወታችን እግዚአብሔር አሁንም ያርቅልን ወገኖች፣ ያርቅልን። ሴትየዋ ከቤት ስትወጣ ያላሰበችው ነገር አደረገች። እንስራዋን ትታ ወደ ከተማ ሄደች። ሀፍረቷ ተወጋ፣ አገኘች። የሆነ ነገር አግኝታለች ወገኖቼ፣ መንፈሱን አግኝታለች። ክብር ለጌታ ለኢየሱስ ይሁን። አዎ በምን ተአምር እሷ ሄዳ ትናገራለች? በቀትር ጊዜ ብቻዋን የመጣች ሴትዮ፣ ብቻቸውን እኮ አይቀዱም። ብቻቸውን ጋሻ አለሙ ስለዚህ ብዙ ሰብኳል። አዎ ብቻቸውን እኮ አይሄዱም። ተሰብስበው ነው ሴቶች እየተነጋገሩ የሚሄዱት። በቀትር ጊዜ ደግሞ አይንቀሳቀሱም። ለምን? ጋኔን አለ። ሀገራችን እኮ በቀትር አትንቀሳቀሱ ይባላል አይደል? የቀትር ጋኔን እንዳይመታ። እውነት ነው እኮ፣ እውነት ነው። የቀትር ጋኔን አለ። 91 ላይ በቀትር ከመሄድ የቀትር ጋኔን ይላል። እሷ ምን እኔ ኑሮዬ ተመሰቃቀለብኝ ጋኔኑን ቢመታኝ ይምታኝ ብላ መሰለኝ። በቃ በቀትር በዛ በጠራራ ፀሐይ በቃ ተስፋ የቆረጠች ሴትዮ ናት። ጌታ ግን አያት። ክብር ለስሙ ይሁን። አያት መንገድ እስኪደክም ድረስ። እነሱ እኮ በእግር ነው የሚሄዱት። ያኔ ጌታ ብዙ ሄዷል፣ ብዙ ተጉዟል። ይችን ሴት ፍለጋ ነው። የሚገርማችሁ ነገር ግን ይችን ሴት ፍለጋ ጌታ ሲመጣ በዚህ ሴት በኩል ሰማርያን አይቷል። እኔና እናንተን ሲጠራን በእኔና በእናንተ አልፎ ጌታ ሊያደርገው የሚፈልግ ነገር አለ። የእሱን ነገር ከፈለግን፣ መንፈሱን ከተጠማን ወገኖቼ ሆይ ዝም ብለን አንቀመጥም። በእኔና በእናንተ አልፎ ጌታ ሊሰራው የሚፈልግ ነገር አለ። ሰማርያ ሊገባ ፈልገው ከከልክለውታል። እንዲያውም ዮሐንስና ያዕቆብ እኮ እሳት ኤልያስ እንዳለ እሳት ከሰማይ ውረድ፣ ዝም በሉ አላቸው። ዝም በሉ፣ ምን አይነት መንፈስ እንደሆነላችሁ አታውቁም። ሰው ልጅ የጠፋውን ሊያድን እንጂ ምናምን ብሎ ገሰጻቸው ይላል። ሰማርያ እኮ እንደዚህ ናቸው። በዚች ሴት በኩል ሰማርያ ሰተት ብሎ ገባ። መጡ። አሁን አንቺ ስለተናገርሽ አይደል፣ እኛ ራሳችን አይተነዋል። እሱ ዓለም መድኃኒት እንደሆነ እናውቃ። እዚህ ኑርልን አሉት። ኑርልን እዚህ አሉት። ስንት ቀን ቆየ ይላል ሰማርያ? ጌታ 2 ቀን ቆየ ማለት ሰዓታት ቆየ ማለት ጌታ እኮ ነገር ነው የሚገለባበጠው። 2 ቀን ቆየላቸው። በማን በኩል ነው የገባው? በዚህች ሴትዮ በኩል። መንፈሱን መጠማት ይሁንልን። አዎ ወንድሜ ሀብቴ ያውቀዋል። እሪ በከንቱ የሚባል ነበር ጸሎት ቦታችን። እሪ በከንቱ ስሙም አያምር። አዎ እሪ ቢባል ደራሽ የለም። እዛ በደርግ ጊዜ ቤተክርስቲያን በተዘጋ ሰዓት እዛ ነበር ምንጸልየው። አንድ ቀን አንዲት እናት ማውቃቸው እናት አንዲት ወጣት ልጅ ይዘው መጡ እና ይቺ ልጅ ልጅ አላት አሉኝ። ልጁ ከጉልበቱ ሁለቱ ከጉልበቱ በታች ክፉኛ ቆስሏል፣ እንድትጸልይለት ልትጠይቅህ ነው የመጣችው ብለዋል። ልጁን አላመጡትም። እንጸልይለታለን፣ ምን ችግር አለ፣ ይዛችሁ ትመጣላችሁ አልኳቸውና እስኪ እኛ ሆን እንጸልይ ብለን መጸለይ ስንጀምር እዛች ልጅ ውስጥ ክፉ መንፈስ ነበረ፣ መጮህ ጀመረ። እኔና እኛ እናት ልቀቅ በጌታ በኢየሱስ አሳድጌ ያለው ማለት እሱም ብሎ አሳዳጊ በኢየሱስ ልቀቅ በጌታ በኢየሱስ ክርስቶስ ውሸታም የውሸት አባት አቆርቋጭ ነው እንጂ አሳዳጊ ነው እንደሱ አሳድጌ ያለው ማለት እኔና እኛ እናት ያው መገሰጽ ጀመር ልቀቅ በጌታ በኢየሱስ። ከዛም በፊት ከዛ ኋላ አይቼ ማላቀው ነገር ሆነ። ድንገት አምስት ነበሩ አጋንንቶች። ድንገት ኢየሱስ ሰይፉን ይዞ መጣብን ብሎ ሶፋ ስር ውልቅ ብለው ሄዱ። ወይኔ ጌታ እኔ ባየሁ አልኩኝ። እነሱ እንዳዩ መድኃኒቴ እኔ ባየሁ አልኩ። በእውነት ነው የምላችሁ እኔም ባየሁ ጌታ ሰይፉን ይዞ መጣብን አሉ። ይምጣልን እሱ በቃ ይምጣልን። አጋንንት ማውጣት እኮ ወገኖቼ መዳረቅ ነው። እንደ ስንት ነገር አለ። እሱ መጥቶ ይገላግለን። በቃ ውልቅ ብለው ሄዱ። ውልቅ ብለው ሄዱ። በኋላ ሲነግሩኝ እኛ ሴትዮ እዛ እሪ በከንቱ ያለች ሴተኛ አዳሪ ናት። ሴተኛ አዳሪ በነጋታው ዘንቢል ይዛ እኔ ቤት መጣች። ዘንቢል፣ ትልቅ ዘንቢል ይዛ መጣ። ይህንን ማቃጠል ፈልጋለሁ አለች። ምንድን ነው አልኳት። ቡና ስታፈላ ኮተታ ኮተቱ ነው አቃጥ ያልኳት። ጀበናውን ሰበረች፣ ሲኒውን ሰበረች፣ ልብሱን ምናምን አቃጠለች። ከዛ ጌታ ለመንፈስ ቅዱስ ሙላት ጸልይላታለች።
ሴተኛ አዳሪ ናት እኮ ጌታ ሆይ አልኩኝ። ክትትል አልተማረች ምን አልተማረች፣ ትላንት አጋንንት የነበራት እንደዚህ ብዬ ነው ለጌታ የመለስኩት። ደግሞ ጌታ ለመንፈስ ቅዱስ ጸልይላት አለ። አጣው እሱ ሴተኛ አዳሪ መሆኗን። ቆንጂት ነው ስሟ። ቆንጂት ለመንፈስ ቅዱስ ልጸልይ፣ እሺ ደስ ይለኛል ብላ ብርክክ አለች። ጌታ ሆይ በል ሙላት አልኩት። ሙላት። እውነት እኔ እምነት አልነበረኝም። ለምን ትላንት አጋንንት የነበራት ሴተኛ አዳሪ የነበረች መንፈስ ቅዱስ አታውቀው። መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉ እኮ እነዛ ጳውሎስ። እየጸለይኩላት እያለሁ አንዴ የእግዚአብሔር መንፈስ በላይዋ ላይ ራባ ዳዲ ወክሎ ጎረባቢያ ወደረረረ አፌን ያዝኩኝ፣ እኔ አፌን ያዝ። ከዛ ስትጸልይ ቆይታ ዝም አለች። ወንድም ይስሐቅ፣ ወንድም ይስሐቅ፣ አቤት አልኳት። አንድ ነገር ይታየኛል። ምን ይታይሻል አልኳት። በእውነት ነው ምን ይታይሻል ብዬ ስላት የለመለመ መስክ ይታየኛል፣ ነጭ ልብስ ለብሶ እጁን ዘርግቶ ወደ እኔ ይመጣ። አቤት የኔ ጌታ አልኩ። አቤት መድኃኒቴ፣ አቤት መድኃኒቴ፣ አቤት መድኃኒቴ፣ ነጭ ልብስ ለብሶ ወደ እኔ እየመጣ ነው አለች። የደካሞች ወዳጅ። አዎ ለእኛ ለደካሞች ነው መንፈስ ቅዱስ የሚያስፈልገው። አዎ ጉድለታችንን እያሳየ አንተ እንደዚህ አልተቃናሽም፣ አንቺ እንደዚህ አልተቃናሽም፣ ውሸታም የውሸት አባት። አዎ እሱ የደካሞች ወዳጅ ነው ወገኖች። ተሞላች በመንፈስ ቅዱስ፣ ቆንጂት ሕይወቷ ተለወጠ። የሚገርመው ነገር ልጁ ከጉልበት በታች እግሩ ተፈወሰ፣ ጤነኛ ሆነች። መንፈሱ ያስፈልገናል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መንፈሱን መጠማት ይሆንልን። ያን ሰዓት ነው የመጥራቱ ተስፋ ምን እንደሆነ የምናውቀው። ያን ሰዓት ነው ከምንም ነገር በላይ ጌታን የምንፈልገው። ያን ሰዓት ነው በላይ በሰማይ ያለውን የምንጠማው። ያን ሰዓት ነው ልባችንን በሙላት የምንሰጠው። ያን ሰዓት ነው እንደ ቃሉ ለመኖር ራሳችንን የምናስለምደው። በእያንዳንዳችን ሕይወት ያን ሰዓት ጌታ ክብሩን ይገልጻል። የጠራን እግዚአብሔር የታመነ ነው። ስሙ ለዘላለም የተባረከ ይሁን። እዚህ ኤፌሶን ምዕራፍ 4 ቁጥር 1 ላይ ሐዋርያ ጳውሎስ እንደዚህ አለ፣ እንግዲህ በጌታ እስር የሆንኩ እኔ ኤፌሶን 4 እስቲ ያውጡት። ኤፌሶን 4 ከቁጥር 1 ጀምሮ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ለምናችኋለሁ። መጥራቱን ጠርቶናል። ከጠራን እንደሚገባ መመላለስ ይሁንልን። ስሙ ለዘላለም የተባረከ ይሁን። እንደሚገባ ተመላለሱ። በተጠራችሁበት መጠራት የጠራችሁን ጌታ እያከበራችሁ እንደሚገባ ምን እንደሆነ ዘረዘረው። ምን አለ ከዛ በኋላ? በትህትና ሁሉና በየዋህነት ከዛስ በትዕግስት እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ክብር ለስሙ ይሁን። በተጠራንበት መጠራት እንደሚገባ መመላለስ። ይህንን ጌታ እያከበርን ወገኖቼ ሆይ እንደ ቃሉ ለመኖር ራሳችንን እያስለመድን ሐዋርያው ጳውሎስ ክርስቶስን ለመምሰል ራስን አስለምድ አለው ጢሞቴዎስን። እሱ ክርስቶስን መስሎ እኮ ነው። እኔ ክርስቶስን እመስላለሁ ብሎ ልጁን ጢሞቴዎስን በል እንግዲህ አለው ክርስቶስን ለመምሰል ራስን ምን አድርግ? አስለምድ። ልምምድ ዋጋ ይጠይቃል። ልምምድ የ overnight ጉዳይ አይደለም። አይደለም ወገኖቼ፣ አይደለም፣ አይደለም፣ አይደለም። ዲስፕሊን መሆን ያስፈልጋል። ልምምድ ማንን ለመምሰል? ክርስቶስን ለመምሰል። ጌታ ሲጠራን ወገኖቼ እርሱን እንድንመስል ነው። ስሙ ለዘላለም የተባረከ ይሁን። እርሱን እንድንመስል የእሱ ባህሪዎች እዚህ ላይ የተገለጹት በሕይወታችን እንዲንጸባረቁ፣ በሕይወታችን እንዲንጸባረቁ የሚረዳን የእግዚአብሔር መንፈስ አለ። ከመንፈሱ ጋር ከተስማማን መንፈስ ቅዱስ እያንዳንዳችንን ያግዘናል። መንፈስ ቅዱስ ይረዳናል። እነዚህ ባህሪዎች የመንፈስ እኮ ፍሬዎች ናቸው። እነዚህ የመንፈስ ፍሬዎች ናቸው ወገኖቼ። የመንፈስ ፍሬዎች በሕይወታችን ይገለጹ። ክርስቶስ ያን ሰዓት በሕይወታችን ተገልጾ ይታያል። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ሮሜ 8 ላይ ሁላችንም የምናውቀው ቃል አለ፣ ማንን መምሰል እንዳለብን። ሮሜ 8 ከ29 ጀምሮ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ክርስቶስን እንድንመስል፣ ክርስቶስን መምሰል የምንችለው ወገኖቼ በዚህ ያውቃል ነው። እንደ ቃሉ ለመኖር ይሄ ጌታ አይከብርበትም። ይሄ መንፈስ ቅዱስ ደስ አይሰኝበትም። አላደርገውም እምቢ በምንልበት ሰዓት፣ ያን ሰዓት ወገኖቼ ሆይ ራሳችንን ከዚህ ኃያል አምላክ ፊት ስናዋርድ በጊዜው ከፍ ከፍ ያደርገናል። አዎ፣ የክብሩ መግለጫዎች ያደርገናል። ለዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ መከራ በሕይወታችን ይመጣል። አዎ። ሁላችንም የምናውቀው ጥቅስ አለ። ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። በመከራ ውስጥ እግዚአብሔር አምላካችን ያሳልፈናል። ሕይወታችንን በመከራ ውስጥ ያበጃጀዋል። ዳዊትን በመከራ ውስጥ አሳለፈው፣ ሰራው። ዳዊት ራሱ አጥፍቶ የገባበት መከራ አለ፣ እግዚአብሔር ያስገባው መከራ አለ። እግዚአብሔር በመከራ ውስጥ አስገብቶ ግን የዳዊትን ሕይወት አበጃጀው፣ አበጃጀው። ጠላትን በእጅህ አሳልፌ እሰጠዋለሁ፣ በዓይንህ ፊት ደስ ያሰኝን ታደርግበታለህ ብሎ ከ600 ወታደሮቹ ጋር ዋሻ ውስጥ ተኛው። ሳኦልን ፈርቶ ተሸሽጎ ሳኦል መጥቶ እዚህ ፊተኛ ዋሻ ተኛ። ከእሱ ጋር የነበሩት ሰራዊቶች ናቸው። እግዚአብሔር ያለ ይኸው ተስፋው ቃል ዛሬ ነው፣ ተነስና ግደለው። ዳዊት ተነሳ ይላል። ተነስቶ ሄደ። ሳኦል ምን አድርጎ ነበር? ተኝቶ ነበር። ዳዊት የልብሱን ጫፍ ቆረጠ ይላል። ልክ የልብሱን ጫፍ ሲቆርጥ እግዚአብሔር ልቡን መታ። እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም። ተመልሶ ሲሄድ ምን ነው አሉት። አይ እግዚአብሔር በቀባው ላይ እጁን የሚዘረጋ በል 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 ተው፣ እኛ እንገለዋለን አሉት። ከለከላቸው ይላል። ከለከላቸው ይላል። እነዚህ እኮ ሆድ የባሳቸው ናቸው። እሱ ጋር ያሉት እኮ ዕዳ ያለባቸው የተከፉ፣ ኧረ እባክህ ዞር በል ብለው ገፍተው ሄዱ እንዴ? አልሄዱም። ለምን? እሱ እግዚአብሔር ተው ሲለው ስለታዘዘ የማዘዝን ሞገስ ሰጠው። እረፉ አላቸው። እንዳትንቀሳቀስ፣ እንዳትነካ፣ አርፈህ ተቀመጥ። አርፈው ተቀመጡ። ሳኦል እንቅልፉን ጨርሶ ሲወጣ ዳዊት ከኋላ ተከትሎ ጌታዬ ንጉሥ ሆይ ሲለው ዞር ሲል ዳዊት ነው። ይሄው ዛሬ እግዚአብሔር በእጄ አሳልፎ ሰጥቶ ነው። የልብስህን ጫፍ ስቆርጥ አልገደልኩም፣ ክፋት በእጄ ላይ እንደሌለ ተመልከት። በከንቱ ነፍሴን ልታጠፋ አንተ ግን እየተነሳህ ነው። ሳኦል አለቀሰ። ጠላቱን አግኝቶ በመልካም መንገድ የሚሸኘው ማን ነው? አንተ ከኔ ይልቅ የተባረክ ጻድቅ ነህ አለው። ከኔ በኋላ ትነግሳለህ፣ ከነገስክ በኋላ መንግስቴን እንዳታጠፋ ማልልኝ አለው። ማለለት፣ ባረከው። ማን ነው ዳዊትን የባረከው? ጠላቱ ባረከው። ለምን? እግዚአብሔርን ስለታዘዘ። እግዚአብሔር ይሰራው ነበር። የሚገርም ነገር ነው። ትንሽ ጊዜ ቆይቶ ሳኦል 3000 ሰራዊት ይዞበት መጣ። ይህ አጋንንት የተጠናወተው ሰው ወገኖች አያድርስ፣ አያድርስ እንዴ! አልቅሶ በቃ አጋንንት የተጠናወተው ሰው 3000 ሰራዊት ይዞበት ዳዊትን ፍለጋ መጣ ይላል። የሚገርም ነገር ነው። ዳዊት ከዚህ ቀደም ሲሸሽ ነው የነበረው። አሁን ሳኦል መምጣቱን ሲያውቅ ከኔ ጋር ወደ ሳኦል መሄድ ማን ነው አለ። የጽሩያ ልጅ አቢሳ እኔ ካንተ ጋር ሄዳለሁ አለ። ሁለቱ ሄዱ ይላል። ለ security ብለው ሳኦልን መሃል አስተኝተው ዙሪያ ነው የተኙት። 3000 ገስግሶ ሄደ። እግዚአብሔር ልቡን በኃይል ሞላው። የሚገርም ነገር ነው ወገኖቼ። እግዚአብሔርን ስንታዘዝ እግዚአብሔር ውስጣችንን በእምነት ይሞላዋል። ፍርሃት ከኛ ይርቃል። ይህ unusual ነው። ይሄ ከዳዊት አይደለም ወገኖቼ። ዳዊት ሳኦል በዚህ መጣ ሲባል በዚህ የሚሸሽ ሰውዬ እኮ ነው። በእኔና በሞት መካከል አንድ እርምጃ ቀርታለች ሲል የነበረ ሰውዬ እኮ ነው። አሁን bold ሆነ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። ሃሌሉያ! እግዚአብሔርን ስትታዘዙ ወገኖቼ ፍርሃትን እግዚአብሔር ከእናንተ ያርቀዋል፣ bold ያደርጋችኋል። ሳኦል ያለበት ደረሱ ከጽሩያ ልጅ አቢሳ ጋር። አቢሳ አንድ ጊዜ በጦር ከምድር ጋር አጣብቀው አሁን ጸጥ ላድርገው እዚህ ተው አለ። ተው፣ እግዚአብሔር በቀባው ላይ እጁ የሚዘረጋ ንጹሕ አይሆንም። ወይ እግዚአብሔር ይመታዋል፣ ወይ ቀኑ ደርሶ ይሞታል፣ ወይ ወደ ጦርነት ሄዶ ይሞታል።
ጦሩን ራስጌው ላይ ንቀል፣ የውሃውን ኮዳውን ንቀል። ነቅለው እዛ ማዶ ሄደው ዳዊት አበኔርን ጠራ። አበኔር ጀግና ሰው። አበኔር እናንተ እግዚአብሔር የቀባውን አልጠበቃችሁም፣ ፍርድ ይገባል። አንተ ማነህ ለንጉሥ ምትጮህ አለ አበኔር። ያን ሰዓት ሳኦል ነቃ። ልጄ ዳዊት ነው? አዎ እኔ ነኝ አለ። አይ እግዚአብሔር ያድን። ልጄ ዳዊት ነህ ወይ? አዎ እኔ ነኝ። ዛሬም እግዚአብሔር በእጅ አሳልፎ ሰጥቶ ነበረ፣ አልገደልኩም። አሁን ሰው ላክና ጦርህና የውሃን መንቀል ውሰድ አለው። ብሩክ ነህ፣ ብሩክ ነህ። እንዲህ አይነት ቡራኬ ከኛ ያርቀው እግዚአብሔር ወገኖቼ፣ ያርቀው እንደዚህ አይነት ቡራኬ። አዎ ኧረ ብሩክ ነህ ምናምን አለ። ይቅር እንደዚህ አይነት ቡራኬ እግዚአብሔር ያርቀው፣ ያርቀው ወገኖቼ። መታዘዝ ይሁንልን። መቻልን ትችላለህ አንተ ምናምን ብሎ ሙዚቃ ሰራ። ኧረ ውሰድ ጦርህን በቃ። ወታደር መጥቶ ጦሩን ወሰደ። እግዚአብሔር ከባድ እንቅልፍ ጥሎባቸው ነበር። አንድ የነቃ የለም ወገኖች። አንድ ወታደር ቢነቃ እኮ ዳዊት አለቀለት። 3000 መካከል ገብቶ እግዚአብሔር ከባድ እንቅልፍ ጥያለሁና ሂድ እኮ አላለውም። በእምነት ሞላው፣ በድፍረት ሞላው። ፍርሃት ከዳዊት ራቀ። ለምን? ስለታዘዘ። እዛ መከራ ውስጥ ሰራ። ቀርሜሎስ ተሸሽጎ እያለ ከ600ዎቹ ጋር ናባል የሚባል ሰው በጎቹ 3000 በግ 1000 ፍየል ቀርሜሎስ ነበር የሚሰማሩት። እዛ በኋላ ዳዊት ከሱ ጋር የነበሩትን 600ዎችን ተጠንቀቁ፣ አንድ ፍየል አንድ በግ ትነካና ነግሬሃለሁ፣ የምግብ እኮ እጥረት አለባቸው፣ ተጠንቀቁ። ናባል በጎቹን ሲሸልት 10 ጎልማሶች ላከበት። እንደው 3 እኮ ይበቃ ነበር፣ ሰው አገኘው ብሎ ነው። 10 ጎልማሶች ስለ እኔ በቃ ሰላም በሉት፣ ባረከው፣ ማረቀው። አሁን በጎች እንደምትሸልት ሰምተናልና ለባሪያዎችህና ለልጅህ ለዳዊት ነው ያለው። ከዚህ ካዘጋጀው ላካለሁ። ዳዊት ማን ነው አለ ናባል። ዳዊት ማን ነው? የእሴይ ልጅ ማን ነው? የአባቱን ስም ጠርቶ ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው፣ ለሸላቾች ያረድኩትን ከወዴት እንደሆኑ ለማላውቅ እሰጣለሁ ብሎ አለ። 10ሩ ዞሮ በመጡበት መጡ። ተመልሰው ለዳዊት ነገሩት። ዳዊት ማን ነው አላቸው። የእሴይ ልጅ ማን ነው አላቸው። ታጠቁ አላቸው። ይሄን ያህል ማንም ወንበዴ እኔን ይንቃል እንዴ? አሳየዋለሁ አለ ዳዊት። አዴ ሳውልን ሁለት ጊዜ በምረው ይሄንን ዋጋውን እሰጠዋለሁ። ታጠቃል። 200 ዕቃ ጠብቆ አለ። 400 አንድ ወንድ ባስቀርለት እግዚአብሔር እንዲያርግብኝ እንዲጨምርብኝ። የማንም መሳቂያ የማንም መላገጫ። ዳዊት ማን ነው አላቸው። የአባቴን ስም ጠርቶ የእሴይ ልጅ ማን ነው አላቸው። ማንነቴን አሳየዋል። ታጠቅ። በቁጣ እየገሰገሰ እያለ ለአቢግያ ነገሯት። ደግሞ ዳዊት ምን ብሎት ነበር? እረኞችህን ጠይቅ፣ እነሱ ይነግሩሃል። አንድም አልጎደለባቸው። እርግጠኛ ነበር። እርግጠኛ ማንም ወታደር ዞር ብሎ አንድ በግ እንዳልበላ፣ አንድ ፍየል አርደው እንዳልበሉ ከሱ ጋር ዳዊትን ብቻ አይደለም ከሱ ጋር የነበሩትን እግዚአብሔር train ሲያደርጋቸው ነበር። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ይሰራናል እግዚአብሔር ወገኖቼ፣ በተለያየ መከራ ውስጥ አሳልፎ ይሰራናል። ጠይቃቸው፣ እረኞችን ይነግሩሃል። እሱ መልእክተኞች ከተመለሱ በኋላ ለአቢጋ ነገሯት። ለእኛ መልካም ሆነውልን እንዳውም አጥር ሆነውልን ነበር። ከእነሱ ጋር በጎቻችንን በጠበቅን ጊዜ በቀንና በሌሊት አጥር ሆነውልን ነበር። አሁን ግን እየመጣ ያለው ነገር መዓት እየመጣ ነው። አንድ ነገር አድርጊ ያሏት። ፈጥና የምታዘጋጀውን አዘጋጅታ ፈጥና ሄደች። ይቅር በለኝ፣ እኔን ይህን ኃጢአት ይቅር በለኝ። እሱ እንደ ስሙ ነው፣ ስንፍና አድሮበታል። ልብህን በሱ ላይ አንተ የእግዚአብሔርን ጦርነት ትዋጋለህ አለች። እንዴት አይነት የተባረከ ሴት ናት! የእግዚአብሔር ጦርነት ነው የምትዋጋው። በራስ እጅ እንዳትካስ፣ በኋላ ጸጸት እንዳይሆንብህ አቆመችው። ናባል መቼም ብዙ ጊዜ ሳትመክረው የቀረች አይመስለኝም። ተው ናባል፣ ተው ናባል። ሰማት እንዴ? ሚስቶቻችንን መስማት ይሁንልን። ሚስቶች ባሎችን መስማት ይሁንላቸው።
በሰላም ያውለን። በቃ ሚስቶቻችንን መስማት ይሁንልን ብቻ ካልኩኝ በቃ ሰባኪ ብሏል እያሉ ቤት ውስጥ በክርስቶስ ፍርሃት አንዳችሁ ለአንዳችሁ ተገዙ ይላል ኤፌሶን 5 ላይ። ወገኖች፣ የእግዚአብሔር ምክር ይመጣል። በአጠገባችን ያሉት ሲመክሩን መስማት ይሁንልን። አልሰማትም። እንዲህ አይነት የከበረ ነገር ያላት ናት አቢጊያ። ዳዊት ቆመ። ወደ ደም እንዳልገባ አንቺን የላከ እግዚአብሔር የተባረከ ይሁን አላት። በእጄ እንዳልበቀል አይምሮሽ የተባረከ ይሁን አላት። ፊትሽን አከበርኩ አላት። ቃልሽን። የእግዚአብሔር ሰው ምልስ ነው ወገኖች፣ የእግዚአብሔር ሰው ምልስ ነው። መንፈስ ቅዱስ ይመልሰን። ስትመለስ ናባል ትልቅ ግብዣ አድርገዋል። ሰክሮ ራሱን አያውቅም። ምንም ጠዋት ስካሩ ሲለቀው ስትነግረው ልቡ ሞተ ይላል። ከ10 ቀን በኋላ እግዚአብሔር አሰናበተው። የስድቤን ፍርድ የፈረደልኝ እግዚአብሔር አለ። ነገራችሁን ለእግዚአብሔር አሳልፋችሁ ስጡ እንጂ እባካችሁ አትበቀሉ። ትበቀሉ ወገኖች፣ ትበቀሉ። እግዚአብሔር በዙፋኑ ላይ ነው። ዳዊት የተናገረው ነገር እግዚአብሔር በእኔና በአንተ መካከል ፈራጁ፣ በጣም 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 ከባድ ቃል ነው ዳዊት የተናገረው። ከአንዴ ሁለቴ ለሳኦል መጀመሪያ ሲያገኘው እግዚአብሔር በእኔና በአንተ መካከል ፈራጅ ይሁን፣ ልገልህ እችል ነበር፣ የልብስ ጫፍ በእጄ አለ፣ ግን አልገደልኩም አለው። እግዚአብሔር በቀባ። አሁን ቅባቱ አለ እንዴ? የለም እኮ ቅባቱ ወገኖች፣ አጋንንት እኮ ነው እያሰቃየ ያለው። በአንድ ወቅት የተቀባ ነው። እጄን በሱ ላይ አልዘረጋም አለ። ለእግዚአብሔር ነገሩን አሳልፎ ሰጠ። ለእግዚአብሔር ነገርን አሳልፎ ከመስጠት የበለጠ ነገር የለም። ፍርድ ቤት አትሂዱ፣ ጠበቃ አትያዙ ወገኖቼ። እኔ ነግራችኋለሁ፣ ነግራችኋለሁ። ያለፍኩበት መንገድ ስላለ አይቻለሁ፣ አይቻለሁ። ወንድሜ ሀብቴ ያውቃል፣ ጋሻ አለሙ ያውቃል። ያለፍኩበት መንገድ አለ። ሰዎች ወጥረው ወደ ሕግ ካልሄድክ ብለው ወጥረው የያዙኝ ጊዜ ነበር። ተመልከት፣ ይሄ እየተደረገብህ ያለ ነገር ፓስተር ትክክል አይደለም፣ ወደ ሕግ መሄድ አለብህ። በፍጹም አልሄድም፣ አልሄድም፣ ለሱ ሰጥቻለሁ። ይህን በማስተዋል ከዳዊት ነው የተማርኩት። ሰጥቻለሁ ለሱ፣ አልሄድም። እሱ ጻድቅ ፈራጅ እያለ፣ በዙፋኑ ላይ እያለ፣ አዎ አልሄድም፣ ለሱ ሰጥቻለሁ። ያሳጣኝ ነገር የለም። የበለጠ በረከቱን አየሁ። ክብር ለስሙ ይሁን። የበለጠ ቸርነቱን አየሁ። እሱ ብቻ እንደሚያኖር አየሁ። እግዚአብሔር እንደሚያኖር ማየት ምንኛ መታደል ነው። ክብር ለጌታ ለኢየሱስ ይሁን። ዳዊት ከነገሰ በኋላ ጦርነት ሆኖ በጦርነት ውስጥ ደከመ ይላል። ይሽቢኖብ የሚባል አዲስ መሳሪያ የታጠቀ ሊገለው ሲጠጋው የጽሩያ ልጅ አቢሳ መጥቶ ይሽቢኖብን ገደለው ይላል። እግዚአብሔር ጻድቅ ነው። ሳውልን ከአንዴ ሁለቴ አግኝቶ አልገልም ብሎ ሲመለስ እግዚአብሔር ደግሞ ጠላት ሲመጣበት እግዚአብሔር አስጣለው። ያስጥላል። እግዚአብሔር ወገኖች ያስጥላል። ክብር ለጌታ ለኢየሱስ ይሁን። ህይወቱን ሰራው። በብዙ ምድረ በዳዎች በብዙ መከራዎች ውስጥ አሳለፈው። አዎ በመከራዬ ቀን በድንኳኑ ሰውሮኛል አለ። በድንኳኑ መሸሸጊያ ሸሽጎኛል፣ በዓለት ላይ ከፍ ከፍ አድርጎኛል። እነሆ አሁን በዙሪያዬ ባሉ ጠላቶቼ ፊት ራሴን ከፍ ከፍ አድርጎ በድንኳኑ የእልልታ መስዋዕት ሰዋለሁ፣ ለእግዚአብሔር እቀኛለሁ፣ ዘምርለትም አለሁ። አቤቱ አንተ ፊቴን እሽ ባልክ ጊዜ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህን ከኔ አትሰውር። በመከራው ጊዜ እግዚአብሔር ሸሸገው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። በመከራ በዚህ ስፍራ ላይ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ይላል፣ ለጥቂት ጊዜ ያሳልፈናል። ጌታ በመከራ ውስጥ ሊሰራን ፈልጎ በመከራ ውስጥ ጌታ ያሳልፈናል። አንደኛ ተሰሎንቄ ላይ የጌታ ቃል እንደዚህ ይላል። አንደኛ ተሰሎንቄ ላይ እግዚአብሔር በዙፋኑ ላይ ነው። ክብር ለስሙ ይሁን። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 ጀምሮ በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ የፍቅራችሁን ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች እንደተመረጣችሁ አውቀናል። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበር ታውቃላችሁ። ቁጥር 6 ደግሞ እናንተ ቃሉን በብዙ መከራ ከዛስ ከመንፈስ ቅዱስ ደስታ ጋር ተቀበላችሁት። መከራው ብዙ ነው። በዛ መከራ ውስጥ ግን ምን አለ? የመንፈስ ቅዱስ ደስታ አለ። በብዙ መከራ ከመንፈስ ቅዱስ ደስታ ጋር ቃሉን ተቀበላችሁ ይላል። ከዛስ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያና በአካይያ ላሉ ምእመናን ሁሉ ምን ሆናችሁላቸው? ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካይያ ብቻ አልተሰማም። ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርተዋል። ክብር ለጌታ ለኢየሱስ ይሁን። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ጣዖት አምላኪዎች ነበር ወገኖቼ ሆይ። በብዙ መከራ ሕይወታቸው ተሰራ። እኛንና ጌታን የምትመስሉ ሆናችሁ ቃሉ ከእናንተ ወጥቶ ገብቶ አልቀረም። ቃሉ ገባ፣ ሰራቸው፣ ከዛስ ወጣ። ምንም መናገር እስከ መቄዶንያ እስከ አካያ ድረስ ተወርቷል። ቃሉ ከእናንተ ወጣ። ቃሉ ኃይል አለው ወገኖች። በእምነት ከህይወታችን ጋር ሲዋሃድ እንደ ቃሉ ለመኖር ራሳችንን ስናስለምድ ቃሉ ይሰራናል። ቃሉ ሰርቶን ደግሞ ይወጣል። እነዚህ የተሰሎንቄ ሰዎች ምንድን ነው ያላቸው? ቁጥር 3 2 ጀምሮ በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ምን ስራ የፍቅራችሁን ድካም ብሎ ሲላቸው ሁለተኛ ተሰሎንቄ ሄደን ስንመለከት ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 3 ጀምሮ ወንድሞች ሆይ ሁልጊዜ እንደምለው እህቶች ሆይ እስኪ መጽሐፍ ቅዱስ ያዛችሁ በሉልኝ። እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ክብር ለእግዚአብሔር ይሁን። በብዙ መከራ ውስጥ አሳልፎ ወገኖች እምነታቸው እያደገ ነው የሄደው። አዎ ያሳልፈናል። በብዙ መከራዎች ውስጥ ያሳልፈናል። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። በመከራ ውስጥ ጌታ ሕይወታችንን ይሰራዋል። በራሳችን ማስተዋል ተደግፈን ምንገባበት መከራ ይሁን። ዳዊት ነግሬያቸዋል፣ ሁለት መከራ ውስጥ ነው የገባው። ልጁ አቤሴሎም ሲያሳድደው በራሱ መንገድ የገባበት መከራ ነው እሱ። ሳኦል ሲያሳድደው ግን እግዚአብሔር ሆነ ብሎ ሊሰራው ፈልጎ በተለያዩ ምድረ በዳዎች ውስጥ ዳዊትን ሰራው ይላል። ሰራው ዳዊትን አበጃጀው። ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ አለ። ስርዓትን እማር ዘንድ ያስጨነከኝ። ስለዚህ ዳዊት በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ወገኖቼ ቢሳሳትም እንኳን እግዚአብሔር ሲገስጸው ፈጥኖ የሚወድቅ ነው፣ ማረኝ የሚል ነው። ሳኦል እኮ ሲከራከር ነበረ። ሲከራከር አጥፍተሃል ቢባል ሳሙኤል አላጠፋሁም ታዝዣለሁ እያለ አጋግን ይዞ አንጠልጥሎ መጥቶ እነዛን ከብቶች አጥፋ የተባለውን የሰቡትን ሳስተው አምጥተዋቸው ከሳሙኤል ጋር ሲከራከር ትመለከታላችሁ። ዳዊት ግን እንደዛ አይደለም። አጠፋህ ሲባል ወዲያው በድያለሁ አጥፍቻለሁ ብሎ በአምላኩ በእግዚአብሔር ፊት ይወድቅ ነበር። ለምን? የተሰራ ማንነት ነበረው። በመከራ ውስጥ እግዚአብሔር ሰርቶታል። አንድ ወቅት ላይ ተነስቶ ህዝቡ ተቆጥሮ የህዝቡን ቁጥር ማወቅ ፈልጋለሁ አለ። ኢዮአብ እንኳን ካለው መንፈሳዊ ህይወት የተነሳ ኧረ እባክህ እባክህ ነገር ይቅር ተው ተው አለው። የንጉሱ ቃል በለጠና ሄደህ ቆጥረህ አምጣልኝ፣ ስንት ሰራዊት እንዳለኝ ማወቅ ፈልጋለሁ። 9 ወር ኢዮአብ እንዲሁ ሲቆጥር ሲቆጥር ከርሞ ቁጥሩን አምጥቶ አስረከበ። ካስረከበ በኋላ እግዚአብሔር ልቡን መታው ይላል ዳዊት። ጋድ የሚባለውን ነቢይ ላከለት። እግዚአብሔር እንዲህ ይላል፣ ሶስት ነገር በፊት አደርጋለሁ። 3 ዓመት ረሃብ፣ 3 ወር ቸነፈር፣ no 3 ወር በጠላት እጅ መውደቅ ወይም የ3 ቀን የእግዚአብሔር ቸነፈር ምረጥ አለ። እጅግ ተጨንቄያለሁ አለ። እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለ። አልውደቅ አልውደቅ። የሰው እጅ አስመርሮታል።
ያ ጨካኝ ሳኦል እስከ መጨረሻ ድረስ ነው ያሳደደው። አልውደቅ፣ በእግዚአብሔር ፊት ልውደቅ። ምሕረቱን ያውቃል። መቅሰፍቱ ጀመረ። በአንድ ጊዜ የመጀመሪያ ቀን 70,000 ሰው ሞተ። ኢየሩሳሌምን ሊያጠፋት የእግዚአብሔር መልአክ በሰማይ በምድር መካከል ሰይፉን በመዘዘ ሰዓት እግዚአብሔር ተጸጸተና አቁም አለው መልአኩን። እንዳውም ጋድ መጣና ወደ ኦርና አውድማ ሄደ ለእግዚአብሔር መስዋዕት። የመጀመሪያ ቀን የመጀመሪያ መቅሰፍት ከወረደ በኋላ ተከለከለ። ለምን? ምሕረቱ ብዙ ነው። በእግዚአብሔር ፊት ልውደቅ አለ። ክብር ለእግዚአብሔር ይሁን። ያውቃል። ለምን? የተሰራ ማንነት ነበረው። ማንነታችን ከተሰራ ወገኖቼ በእግዚአብሔር ምሕረት ነው የምንደገፈው። በእግዚአብሔር ምሕረት መደገፍ ይሁንልን። መቆማችን ማገልገላችን ወገኖቼ በርትተን ተግተን አይደለም፣ ምሕረቱ በዝቶልን ነው። ዳዊት በመዝሙሩ ላይ ስለ ምሕረቱ ብዙ ዘምረዋል ወገኖቼ፣ ብዙ ዘምረዋል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ ቅዱስ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ለምን? ኃጢአትሽን ሁሉ ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆች አደራረጉን። እግዚአብሔር ይቅር ባይና መሐሪ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር እንደሚርቅ እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። መሐሪ ነው። ዳዊት የተሰራ ማንነት ስለነበረ ወገኖቼ በእግዚአብሔር ምሕረት ላይ ይደገፍ ነበር። ዛሬ ጌታ ወደ ክብሩ ሊያስገባን በመከራ ውስጥ ያሳልፈናል። ስሙ ለዘላለም የተባረከ ይሁን። በመከራ ውስጥ ያሳልፈናል። በመከራ ውስጥ ሕይወታችን ይሰራል። ኢዮብ 36 ላይ ኢዮብ እንደዚህ አለ። ኢዮብ 36:15፣ ኢዮብ 36:15 የተቸገረውን በችግሩ ያድነዋል፣ በመከራም ጆሮአቸውን ይገልጣል አለ። በመከራ ውስጥ ጆሮአቸውን ምን ያደርጋል? ይገልጣል። ጌታ ይባርካችሁ። የ overhead projector ላይ የምታወጡት እንዴት ድንቅ ነገር ነው። እግዚአብሔር አምላክ ይባርካችሁ። አዎ፣ የተቸገረውን በችግሩ ያድነዋል፣ በመከራም ጆሮአቸውን ይገልጣል፣ ይከፍታል። ጆሮአቸውን በመከራ ውስጥ እያሳለፈ ጆሮአቸውን ይከፍታል። እግዚአብሔር አምላካችን ወገኖቼ ሕይወታችንን ያበጃጀው። አዎ፣ ሕይወታችንን ያበጃጀው። ዮናስ በመከራ ውስጥ ከገባ በኋላ ነው አይደለም? በመከራዬ ሳለሁ ዮናስ 2:3 ላይ፣ ትንቢተ ዮናስ 2:3 ላይ እዛ ልታዘዝ ብሎ ባመፀ ሰዓት እግዚአብሔር አምላክ አሳ ነባሪውን ባህሩን አናወጠው ይላል። አናወጠው፣ እንኳን አናወጠው። የእግዚአብሔር ምሕረት እኮ ነው ወገኖች፣ እንኳን አናወጠው። መርከበኞቹ ተጨነቁ። እያንዳንዱ ሌላ አምላክ ነው የሚያመልኩት። አምላኮቻቸውን ጠሩ። ዮናስ ለጥ ብሎ ታች ገብቶ አንተ ምን ታደርጋለህ? ተነስ እንጂ አለው ሰውየው። አምላክን ጥራ እንጂ እንዳንጠፋ። ማነህ ሲሉት እኔ ዕብራዊ ነኝ፣ ሰማይ ምድሩን የፈጠረውን አምላክ አመልካለሁ እና ከሱ ፊት ሸሽቼ ነው አላቸው። አሁንም ይሄ ነውጥ እንዲቆምላችሁ እኔን ጣሉኝ አለ። የሚገርም ሰው እኮ ነው ዮናስ፣ የሚገርም ሰው ነው። በቃ እሱን ለማዳን ታገሉ። በታገሉ ቁጥር ማዕበሉ እየበረታባቸው ሄደ። መጨረሻ በዚህ ንጹሕ ደም እንዳትጠይቀን እግዚአብሔር አምላክ ሆይ ብለው አንስተው ባህር ላይ ዮናስን ወረወሩት። እግዚአብሔር አሳ ነባሪ አዘጋጅቶ ነበር፣ ዋጠው ይላል። እዚያ ውስጥ ሆኖ የባህሩ ሳር በራሴ ላይ ተጠመጠመ አለ። ባህር ውስጥ ያለ ነው የመሰለው፣ ታች የገባ እሱ አሳ ነባሪ ሆድ ውስጥ ነው ያለው። በሲኦል ጥልቅ ውስጥ ገባው። እዚያ ውስጥ ሆኖ ምን አለ? ቁጥር 2 ምዕራፍ 3 በመከራ ምዕራፍ 2 ቁጥር 3 አዎ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። ሃሌሉያ። በመከራዬ ሳለሁ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። አዎ እዚያ ውስጥ ባይገባ ኖሮ አይጮህም ነበር። እግዚአብሔር አንዳንድ ጊዜ አጣብቂኝ ውስጥ ያስገባናል። ለኛ ሲል ስሙ ለዘላለም የተባረከ ይሁን። ሊመልሰን መጨረሻ ላይ ተመለስ ሂድ ያልኩህን አድርግ አለው። ተነስቶ ወደ ነነዌ ይሄድ ወዶ ነው፣ እግዚአብሔር ይዞት ነው። በተጠረበ ድንጋይ መንገዴን ዘጋኸው አለ ኤርሚያስ። ይዝጋው መንገዳችንን። አዎ ዳዊት እንደዚህ አለ። መዝሙረ ዳዊት 10:1 ላይ፣ መዝሙረ ዳዊት 10:1 ምዕራፍ 10 ቁጥር 1 አቤቱ ለምን ርቀህ ቆምክ?
በመከራ ጊዜ ለምን ትሰወራለህ አለ። ለምን ትሰወራለህ? አንዳንዴ እግዚአብሔር ዝም ይላል፣ ዝም ይላል። በመከራ ውስጥ በቃ ዝም። ለምን? የበለጠ እንድንፈልገው፣ የበለጠ እንድንጠጋው። አቤቱ ለምን ርቀህ ቆምክ? በመከራስ ጊዜ ለምን ትሰወራለህ? መዝሙር 34 ቁጥር 4 ላይ ደግሞ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬ ሁሉ አዳነኝ አለ ዳዊት። ክብር ለእግዚአብሔር ይሁን። መቼ ነው የፈለገው? በመከራ ውስጥ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። እዛው 34 ቁጥር 6 ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራም ሁሉ አዳነው። ቁጥር 17 መዝሙር 34 ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። ቁጥር 19 የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከአንዳንዱ ያድናቸዋል። አይደለም ከሁሉ ያድናቸዋል። መከራችን ብዙ ነው ወገኖቼ፣ የምናልፍበት መከራ ብዙ ነው። በዚያ ውስጥ ግን እግዚአብሔርን ካየነው በላይ እናየዋለን። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። ስሙ ለዘለዓለም እየተባረከ ይሁን። አዎ እግዚአብሔር ከሁሉ ያድናቸዋል። ለምንድን ነው በመከራ ውስጥ የሚያሳልፈን ወገኖቼ? እዚህ ጥቅሳችን ላይ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ካለ በኋላ ምን ቃል አለች? ራሱ ፍጹማን ያደርጋቸዋል። ሃሌሉያ። ማን ነው ፍጹማን የሚያደርገን? ራሱ ይሰራን ያበጃጀንና ራሱ ፍጹማን ያደርጋቸዋል። በቃ ሰርቶ በዚህ ውስጥ አሳልፎ ነው ወገኖች፣ በመከራ ውስጥ አሳልፎ ህይወታችንን አበጃጅቶ ራሱ ምን ያደርገናል? ፍጹማን ያደርገናል። ማቴዎስ 19 ከ16 እስከ 22 ድረስ ማቴዎስ 19 ላይ እንደዚህ የሚል ቃል አለ። ማቴዎስ 19 ከ16 እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞችን አለ? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ቁጥር 21ን ልብ በሉ። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብ በሰማይ ታገኛለህ፣ መጥተህም ተከተለኝ አለው። ፍጹም ልትሆን ብትፈልግ ሂድ ይህንን አድርግ አለው። ክብር ለጌታ ይሁን። ራሱ ፍጹማን ያደርጋቸዋል። በመከራ ውስጥ አሳልፎ ሕይወታችንን አበጃጅቶ ከኛ መጣል የሚገባው እንዲጣል አድርጎ ወገኖቼ ፍጹማን ያደርገናል። ክብር ለስሙ ይሁን። ራሱ ፍጹማን ያደርጋቸዋል። ሃሌሉያ። ኤፌሶን ምዕራፍ 4 ላይ ኤፌሶን ምዕራፍ 4 ላይ እንደዚህ የሚል ቃል እናገኛለን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ ቅድም አንብበነዋል። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ የሚለውን ከዚያ ቀጥሎ ምን ይላል? ነገር ግን ቁጥር 7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይሄ ወጣ ማለት ምን ማለት ነው? ይሄ ወረደ ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ እርሱ ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎቹ እረኞችና አስተማሪዎች እንዲሁ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ ወደዛ ወደ ፍጹምነት ጌታ ሊያደርሰን ወገኖቼ በቤተ ክርስቲያን ውስጥ አገልጋዮችን ቀብቶ ሰጠን። ከቁጥር 11 ጀምሮ እርሱም አንዳንዶቹን ሐዋርያት፣ ሌሎችን ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሁ ሰጠ። ለምን? ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ ከዛስ ሙሉ ሰው ወደ መሆን፣ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ወደዛ ነው ጌታ ሊያሳድገን የሚፈልገው። ራሱ ፍጹማን ያደርጋቸዋል። ሐዋርያው ጳውሎስ ለፊልጵስዩስ ቅዱሳኖች እንደዚህ አላቸው። ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ ቅድም ከፍ ያለውን አንብቤዋለሁ፣ ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉድፍ ቆጥረዋለሁ የሚለውን ቁጥር 12 ላይ ግን አሁን እንዳገኘው ወይም አሁን መጽሐፍ ቅዱስ የያዛችሁ እስኪ በሉልኝ፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። አሁን ፍጹም እንደሆንኩ አይደለም፣ ይቀረኛል ገና። ሐዋርያው ጳውሎስ ከሶስተኛ ሰማይ ድረስ የተነጠቀው ፍጹም አይደለሁም፣ ግን ማድረግ የሚገባውን ያደርግ ነበር። በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ፣ ወደ ፍጹምነት ወደዚያ ይገሰግስ ነበር። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ቆላሳይስ ላይ ምዕራፍ 1 ከቁጥር 28 እስከ 29 ድረስ ሐዋርያ ጳውሎስ እንደዚህ ብሎ ለቆላሳይስ ሰዎች ሲጽፍላቸው እንመለከታለን። ቆላሳይስ ምዕራፍ 1 ከ28 እስከ 29 ድረስ እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ እደክማለሁ። ልድገመው፣ እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ። ሃሌሉያ! ፍጹም ሰዎች ወደ ፍጹምነት እንዲመጡ ወገኖቼ ቃሉን እናስተምራቸዋለን፣ እንገስጻቸዋለን። እኛም በክርስቶስ ፍጹም የሚሆንን ሰው ሁሉ እናቀርብ ዘንድ ለማን? ለክርስቶስ። ሰውን ሁሉ ምን እያደረግን? እየገሰጽን፣ ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ሃሌሉያ! ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ለዚህ ነው የእግዚአብሔር ቃል ኃይል አለው ወገኖች። የእግዚአብሔር ቃል ሲመጣልን በእምነት ከሕይወታችን ጋር ይዋሃድ። በተግሳጽ መልክ ሲመጣ ሊያቃናን ፈልጎ ነው። ለሎዶቅያ ቤተ ክርስቲያን ታላቅ ተግሳጽ ተላከላቸው። ከአፌ ልተፋችሁ ነው ተባሉ። እዚያ መልእክት ላይ ግን ጌታ ምን አለ? እኔ የምወዳቸውን እገስጻቸዋለሁ፣ እቀጣቸው። ሊያቀናቸው ፈልጎ ነው ወገኖቼ ኃይለኛ መልእክት የላከላቸው። ስለዚህ ኃይለኛ መልእክት የተግሳጽ መልእክት ሲመጣ በእምነት ተቀብለን ራሳችንን ማዋረድ ይሁንልን። አይክፋን ወገኖቼ፣ እግዚአብሔር ሊያቃናን ስለሚፈልግ ነው። በዚህ ስፍራ ላይ ሐዋርያው ጳውሎስ ይሄንን ነው ያለው። በቃ ሰውን ሁሉ እየገሰጽን እያስተማርን ሰውንም በክርስቶስ ፍጹም የሚሆን ሰው እናቀርብ ዘንድ፣ እኛም በክርስቶስ ፍጹም የሚሆን ሰው እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ክብር ለጌታ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 16 ጀምሮ 16 እና 17 የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ከዛስ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ ይሄ መጽሐፍ ቅዱስ ብቻ አይደለም ወገኖቼ። የእግዚአብሔር ሰዎች በመንፈስ ቅዱስ ተመርተው የሚጽፏቸው መጽሐፎች አሉ። ያ ልብን ለማቅናት፣ ለተግሳጽ ወገኖቼ፣ ለጽድቅ ላለው ነገር ሁሉ ይጠቅማል። ዛሬ በእጃችን ብዙ አለ። ይሄ ሕያው ቃል አለ ወገኖቼ። ባለፈው ዓርብ ስነጋገር እንደነበረው ይህን ሕያው ቃል መመገብ ይሁንልን።
በዚህ ሕያው ቃል መሞላት ይሁንልን። ይሄ ቃል ኃይል አለው፣ ያቃናል ወገኖቼ። ይሄ ሕያው ቃል ይመልሳል። የእግዚአብሔር ሰዎች በእግዚአብሔር መንፈስ ተመርተው ደግሞ የሚጽፏቸው መጽሐፍቶች ያቃኑናል። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። አዎ፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ይሁንልን ወገኖቼ። መንፈስ ቅዱስ በቃሉ አልፎ ሕይወታችንን ያቃናዋል፣ ይጠቅማል ይላል። ልብን ለማቅናት በጽድቅ ላለው ምክር የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ። እንድንዘጋጅ የሚያደርገን የእግዚአብሔር ሕያው ቃል ነው ወገኖቼ። መንፈስ ቅዱስ እንድንዘጋጅ ያደርገናል። በዚህ ዘመን ከምን ጊዜውም በበለጠ ልንዘጋጅ ይገባል። ለምን? ጌታ ኢየሱስ ሊመጣ በደጅ ነው ወገኖቼ። በ2019 ላይ annual conference ኣችን ወገኖቼ ከሮብ እስከ እሁድ ድረስ ነበር። Annual conference 2019 ላይ October ላይ ነው፣ ቅድም እንደነገርኳችሁ annual conference ኣችን የምናደርገው። እዚያ ላይ ጌታ ተናገረ። በአንዱ ምሽት፣ ሐሙስ ምሽት ይሁን አርብ ምሽት አላውቅም፣ አንድ መልእክት መጣ። በስፍራ ሁሉ ሕዝቤን ለምጽአቴ አዘጋጃለሁ አለ እግዚአብሔር። እንደዚህ አይነት መልእክት መጣ። በስፍራ ሁሉ ሕዝቤን ለምጽአቴ አዘጋጃለሁ። ከ6 ወር በኋላ ኮቪድ ሆነ። ነገር ሁሉ ተዘጋጋ። ጌታ ሊመጣ ነው። ጌታ ሊመጣ ነው። በስፍራ ሁሉ ሕዝቤን ለምጽአቴ አዘጋጃለሁ። እኛ ተዘጋጅተናል ወይ ወገኖች? ተዘጋጅተናል ወይ? ጌታ እኮ በብዙ ቃል ወደኛ እየመጣ ነው። በብዙ ምክር ወደኛ እየመጣ ነው። እኛ እንድንዘጋጅ እግዚአብሔር አምላካችን በቅዱስ መንፈሱ ይርዳን። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ ጊዜያችን በሌላ ነገር አይበላ፣ አይበላ ወገኖቼ። ባለፈውም ዓርብ ስንነጋገር ነበር። ሰይጣን በመጠን እንዳንኖር እንዳንነቃ ዛሬ ጊዜያችንን የሚበላበት መንገዱ ብዙ ነው ወገኖቼ። ይሄ እጃችን ላይ ያለው ሞባይል ካልተጠነቀቅን ወገኖቼ ጊዜያችንን ይበላዋል። መንፈስ ቅዱስ ያንቃን፣ ወደ ሕያው ቃሉ መመለስ ይሁንልን። እንጸልያለን። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ራሱ በመንፈሱ ሕይወታችንን እያበጃጀ እየሰራ እንጸልያለን። ምንችል እስኪ ቆመን እንጸልይ በአምላካችን በእግዚአብሔር ፊት። ማሮሎሎሎ ሴትራዲያ ግራንቶ ረማናላባሲ ማርሎዲዮ ግሬስቶ ቬነዲ ሳንቶ ዲ ማራላ ባራላባሲ ሜላራሴ ክሬስቶ ቬነዲ ሳንታ ዲ ማራላ ባራላባሲ ሮባ ሳፓካዲያ ማግራንታ ዳባራላባሲ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። እግዚአብሔር በስራ ላይ ነው ወገኖቼ። እግዚአብሔር በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። ማክሮ ባራላዲያ ሜላሮሴ ፕሬሜንታ ዳባጋላ ባራላ ዲኔሜራላ ባራላ ማራላ ቦሲያን። አበጃጀኝ፣ ስራኝ፣ አቃናኝ በሉት ወገኖቼ፣ አቃናኝ። አንተ የማትከብርበት ነገር ከሕይወቴ ይቆረጥ፣ ይወገድ፣ ይነቀል በሉት፣ ይነቀል። ማክራባሳ ካዲማ ሶፓ ላባጋላ ላባራላ ባሲያ። ለአንተ ክብር መኖር ይሁንልኝ፣ ራሴን በሙላት ለአንተ መስጠት ይሁንልኝ አባቴ አምላኬ ሆይ እንላለን። እግዚአብሔር በዙፋኑ ላይ ነው። አምላካችን እግዚአብሔር በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። ሊያቃናን ጌታ ይፈልጋል ወገኖቼ፣ ሊያቃናን፣ ሊያቃናን። ማትሮሳ ካና ማራላዲና ማራላ ባራላ ባሱያን። ለዚህ ደግሞ ምሳሌያችን የናዝሬቱ ኢየሱስ ነው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል ዕብራውያን ምዕራፍ 2 ቁጥር 18። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና እርሱ በሥጋ ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል።
ምንም ልጅ ቢሆን ምሳሌያችን የናዝሬቱ ኢየሱስ ነው። ከተቀበለው መከራ መታዘዝን ተማረ፣ እስከ መስቀል ሞት ድረስ ታዘዘ። ስለዚህ ከስም ሁሉ በላይ ያለውን ስም ሰጠው፣ ያለ ልክ ከፍ ከፍ አደረገው፣ ራሱን ስላዋረደ። ምሳሌያችን የናዝሬቱ ኢየሱስ ነው። እሱ ባለፈበት መንገድ እናልፍ። ዛሬ የተለያዩ መከራዎች ወደ ሕይወታችን ይመጣሉ። በራሳችን ማስተዋል ተደግፈን ወደ መከራ እንግባ። ነገር ግን መንፈስ ቅዱስ የሚያሳልፈን መከራዎች አሉ። በዚያ ውስጥ ሕይወታችን ይሰራል። ማርሎዲዮ ግሬስቶ ቬነዲ ሳንታ ላባጋራላባሲያ ኤላራባ ሳንታ ዲማራላባሲያ ኦሮሎቦሶ ፖሮሎ ዲክላባራላማራላባሲያ ሜራባራላባስኪ ጥቂት ጊዜ ወስደን እንጸልይ ወገኖቼ። አበጃጀው ሕይወቴን በሉት። አበጃጀው ሕይወቴን፣ መድኃኒቴ ሆይ ሕይወቴን አበጃጀው፣ አበጃጀው ጌታ ሆይ። ሮባ ጋዳ ቀናውን መንፈስ በውስጤ አድስልኝ ጌታ ሆይ እንላለን። የቀና መንፈስ በውስጤ አድስልኝ ጌታ ሆይ። ቋጠሮ ይፈታ ጌታ፣ አንተ ማትከብርበት ነገር ከውስጤ ይነቀል ጌታ ሆይ። ቃል በውስጤ ተዘርቶ እንዳያድግ እንደ እሾህ ሆኖ የሚያንቅ ነገር ሁሉ ከውስጤ ይነቀል ጌታ ሆይ። መንፈስ ቅዱስ የሚያዝንበት ነገር በፍጹም ከውስጤ ይነቀል። አምላኬ እግዚአብሔር ሆይ እርዳኝ እያልን እንጸልያለን። ይረዳናል ጌታ፣ ይረዳናል፣ ያቃናናል ጌታ። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ አለ ዳዊት። ሮባዲያ ይመልሳል ጌታ፣ ያቃናል ጌታ። ሌላ ሮባ ጋላ ባራላባዲያ ወደ ቃልህ እመለሳለሁ አምላኬ፣ ከመባከን ሕይወት እርቃለሁ በሉ። ከመባከን ሕይወት እርቃለሁ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል ስለ ሙሴ። መከራን መረጠ ወገኖቼ ሆይ፣ ለምን? ብድራቱን ትኩር ብሎ ስለተመለከተ። ራባዲ ማጋላ ባራላ ማራላባሲያ ራማስ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ ኢየሱስ መነቀፍ እጅግ የሚበልጥ የባለጠግነት እንዲሆን አስቧልና ይላል። አመለካከቱ፣ አስተሳሰቡ ሙሴ ተለወጠለት። አስተሳሰባችን ይለወጥ ወገኖቼ፣ mind system ኣችን ይለወጥ ጌታ፣ ይለወጥ ጌታ፣ ይለውጠን። ማክሮቦሴ ፕሬሜንታራላባዲያ ሜላራባ ጋራባራላ ሞራላባራላባሲያ ሜላባ የተጣበቀብን ነገር ሁሉ ጌታ ሆይ ይራገፍ፣ ይራገፍ። በአእምሯችን ስፍራ ይኑረው ጌታ ሆይ፣ በኢየሱስ ስም ይራገፍ። አባቴ ጸልያለሁ። በጌታ በኢየሱስ ስም ቀንበር ሁሉ ይሰበር ጌታዬ፣ ቀንበር ሁሉ ይሰበር። አንተ ማትከብርበት አካሄድ ጌታዬ፣ በጌታ በኢየሱስ ስም መንፈስ ቅዱስ የሚያዝንበት ነገር ፈጽሞ ከአእምሮ ከልቦናችን ይወገድ ጌታ ሆይ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ምርጫችን ይስተካከል ጌታዬ፣ ምርጫችን ይስተካከል፣ አመለካከታችን ይስተካከል። ማካሎ ባሳካዲ ማራላ ባራላ ባራላ ባሲያ ማንቶላ ባራላ ባራላ ባሲያ። ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋቸው። ስራን ጌታ ሆይ፣ ስራን ወደ ፍጹምነት ጌታ ሆይ አድርሰን፣ ወደ ፍጹምነት አድርሰን ጌታ ሆይ። ለአንተ መገዛት ይሁንልን። ልባችንን ወደን ፈቅደን ለአንተ መስጠት ይሁንልን። በላይ በሰማይ ያለውን መሻት ይሁንልን። መልሰን አባቴ ሆይ፣ መልሰን ወደ ፈቃድ፣ መልሰን ወደ ሐሳብ፣ መልሰን ወደ ሕያው ቃል። ሮባዲያ ማገላ ባራላ ሞስያ ሜላሮስ አንታላ ባጋላ ማራላ ባዲያ። በጓዳችን አንተን ማክበር ይሁንልን። በልባችን አንተን ማክበር ይሁንልን። በላይ በሰማይ ያለውን መሻት ይሁንልን። በጌታ በኢየሱስ ስም ጌታ ሆይ እንለምንሃለን። እባክህ እርዳን እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ እርዳን። የእግዚአብሔር መንፈስ ሆይ እርዳን። መልሰን ጌታ ሆይ፣ መልሰን። የዘላለም አምላክ እግዚአብሔር ሆይ፣ አንተ በወደድከው መንገድ ምራን ጌታ ሆይ፣ አበጃጀን። ዳዊትን በወደድከው መንገድ መርተህ እንደሰራኸው ጌታ ሆይ፣ የክብር መግለጫ እንዳደረግከው፣ በዘመኑ ሐሳብን አገልግሎ እንዲያንቀላፋ ጌታ ሆይ እንደረዳኸው፣ በቀረልን ዘመን ጌታ ሆይ ሕይወታችንን አበጃጅ ጌታ ሆይ፣ ሕይወታችንን አበጃጀው፣ ፍሬያማዎች አድርገን አባቴ መድኃኒቴ ሆይ፣ አቤቱ የተለወጠ ሕይወት ስጠን ጌታ እግዚአብሔር ሆይ። ማትከብርበት ነገር ከሕይወታችን ይወገድ። ማትከብርበት ነገር ከሕይወታችን ይወገድ። ማካላ ባጋላ ላባላላ ባላላ ማስያ ሜላራ ባላላ ባላላ ዲና ማንተላላ ባላላ ማራላ ባስያ ሜሌሬዲ ሳንታላ ባላላ ባላላ ማስያ ማርላ ዶራ ባስያ።
Yes. ሃሌሉያ። በዛው በጸሎት መንፈስ እንሆናለን። Let's stay there in that spirit. And we like to pray for our young people. You guys, you'll start school this week? How many of you are in high school? Anybody in college?
That's great. Okay. Okay, hear me. I'm not going to preach. I just wanted to say one or two words. You have a special calling upon your life. This is not about preaching or about anything, but to live for the glory of God. Why? How do you know? Because you are born into a Christian family. God chosen that family for you. They have been praying for you. So we have been praying for you as a church, as a people. Therefore, you have a prophetic destiny, what God has prepared for you. Let me say something I said in London. I was in London a few weeks ago, and the young people came forward, a lot of them. This is what I told them. God can give you a dream, but God cannot give you a character. A character is a discipline. You have to be willing. You have to work hard. If you have a dream, if you say, "I have a dream, I have a future, I wanted to have a future," therefore, discipline yourself. Work hard. Work hard. Don't do the homework for your parents. Do it for yourself. This is about your future. This is not about your teacher. This is not about your parents. This is about your future. Your future is in your hand. Do your best. If your best is A, get A. If your best is your B, work for that B. Don't be lazy. And because God is not going to bless laziness. You need to put everything you have into it and work hard and pray, and you are blessed. Your mind is blessed. This afternoon, as a parent, everybody stand up with us just for a second. Everybody stand up. Everybody stand up and stretch your hand toward them. እንባርካቸዋለን፣ እንባርካቸዋለን። አእምሯቸው የተባረከ እንዲሆን፣ መንፈሳቸው የተባረከ እንዲሆን፣ የእግዚአብሔር ጥበቃ በእነርሱ ላይ እንዲሆን። We bless you in the name of Jesus Christ. We bless your mind. We bless your spirit. We bless everything about you. We bless everything you touch in the mighty name of Jesus Christ. You are blessed. You are protected. You will be the best in the name of Jesus Christ because of the Spirit of the Lord is in you, because of the wisdom of God in you. We release that potential in you in the name of the Lord Jesus Christ. Father, we ask you in the name of Jesus this year, as they start the school, give them that ability to work hard, that determination by your Spirit. Lord God, fill them with your Holy Spirit and power and wisdom in the name of the Lord Jesus Christ. Father, protect their mind from the evil one, from the deception of the enemy. We protect their mind in the name of Jesus Christ. We cover their mind by the blood of Jesus Christ. We appropriate the blood of Jesus over them in Jesus' mighty name. We bless your mind. We bless your spirit. We bless your teachers. We bless your friends. We bless everything about you in the mighty name of the Lord Jesus Christ. Everybody say, Amen. Give them a hand. Young people, doesn't matter what grade you are in, do your best this year. How many of you will say, "I'll do my best this year"? Come on, come on, come on. I wanted to see every hand. Yes, yes. Parents, just encourage them and pray for them. And don't say you don't, አትረባም ምናምን አትሆንም። እሱን ተውት። እሱ የእግዚአብሔር አይደለም። ትችላለህ በሉት። በቃ በዚህ ዓመት ትችላለህ፣ ቃል ገብተሃል፣ ታደርጋለህ በሉት። በቃ ቤት ሲገቡ ጌታ ኢየሱስ ይባርካችሁ። እጃችሁን አንሱና ቡራኬ እሰጣችኋለሁ። ወንድማችን እግዚአብሔር ይባርከው። እግዚአብሔር ስለሱም እጅግ አድርገን እንባርከዋለን። ስላለፈበትም ሕይወቱንም ሼር ስላደረገ እግዚአብሔር እንባርካለን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር የትጋትን መንፈስ ያፍስባችሁ። እግዚአብሔር ከቸልተኝነት ሕይወት ያውጣችሁ። እግዚአብሔር የቃሉን ፍቅር ያፍስባችሁ። ዛሬ እንደሰማን እግዚአብሔር የመንፈሱን ጥማት በውስጣችን ያፍስላችሁ። እግዚአብሔር ማንነቱን ይግለጥላችሁ። እግዚአብሔር በምትሄዱበት ነገር ሁሉ ከክብር ወደ ክብር ያሸጋግራችሁ። እግዚአብሔር ከቅናት መንፈስ ያድናችሁ በዚህ ዓመት። እግዚአብሔር ከቸልተኝነት መንፈስ ያውጣችሁ በዚህ ዓመት። እግዚአብሔር የትጋትን መንፈስ ይስጣችሁ። ትጋት መንፈስ ገንዘባችሁ ይሁንላችሁ በዚህ ዓመት። እግዚአብሔር በዚህ ባርኮት ይባርካችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። እስቲ ለራሳችሁ አንዴ አጨብጭቡ።
ፕሮግራማችንን።